ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የሰኞ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን ስለ ሰላም እናወራለን። ሰላምን ማጽናት በሚል ርዕሰ ጉዳይ ሀገራችን በ10 ዓመቱ መሪ የልማት እቅድ በሰላም ዘርፍ የሕዝቦቿን ዘላቂ ሰላም ማረጋገጥ፣ አብሮነትና የሕግ የበላይነትን ማስፈን ዋና ዓላማ አድርጋ እየሰራች ትገኛለች። በዚህም እንግዲህ የጸጥታ ተቋማት ሪፎርም ተደርጓል። ሀገራዊ ምክክሩን በሂደት ላይ ይገኛል። የሽግግር ፍትህ ፖሊሲም ተቀርጿል። በዛሬው ዳጉ ውይይታችን ሰላምን ማጽናት በሚል ርዕሰ ጉዳይ ዘላቂ ሰላምን ለማምጣት ምን መሰራት አለበት፣ ችግሮችን፣ አለመግባባቶችን በንግግር የመፍታት ባህላችንንስ እንዴት ማሳደግ ማጎልበት እንችላለን ስንል ከእንግዶቼ ጋር በሰፊው ቆይታ የምናደርግ ይሆናል። ውይይቱን እየመራው ሃይማኖት ገነና አብሬያችሁ ቆያለሁ። አብራችሁን ቆዩ። ውድ ተመልካቾች፣ ለዛሬ ዳጉ ውይይታችን ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶቼን ከማስተዋወቅ ጀምራለሁ። መሀል ላይ ያሉት እንግዳ ዶክተር አለማየሁ አረዳ ናቸው። ዶክተር የማህበራዊ ሳይንስ ተመራማሪ ናቸው። ሁለተኛው እንግዳዬ ደግሞ አምባሳደር ሼቱ ደሴ በሰላም ሚኒስቴር የሚኒስትሩ አማካሪ ናቸው። እንግዶቼ ሁለታችሁ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 011274235 በመደወል ሀሳባችሁን ልታጋሩን፣ ጥያቄም ካለ መጠየቅ ትችላላችሁ። በድጋሚ አብራችሁ እንድትቆዩ ጋብዛለሁ። እንግዶቼ በድጋሚ ስለመጣችሁ እያመሰገንኩኝ በቀጥታ ወደ ውይይታችን እንገባለን። ስለ ሰላም ነው የምንወያየው ዛሬ፣ ሰላምን ማጽናት በሚል ርዕሰ ጉዳይ። ያው ሰላም ሰፊ የሆነ ሀሳብ በውስጡ የሚነሳ ቢሆንም ዋና ዋና የምንላቸውን ነው የምናነሳው። የመጀመሪያ ጥያቄ የማደርገው ሰላም ዋጋው ስንት ነው ዶክተር?
በጣም አመሰግናለሁ ሃይማኖት፣ እንደገና ስለተገናኘን። በጣም ቀላልም ከባድም ነው ይሄ ጥያቄ። ምንም አይነት ዋጋ ከማይቀመጥባቸው ነገሮች መሀል ያለ ነገር ነው ሰላም። ሰላም ሁለንተና ማለት እኮ ነው። ሰላም ካለ ልማት አለ፣ ህይወት አለ። ሰላም ካለ መደማመጥ አለ። ስልጣኔም በሰላም ውስጥ ነው የበለጠ እየጎለበተ የሚሄደውና ሰላም ለሰላም ይህን ያክል ነው ብሎ ዋጋ መመደብ በጣም አስቸጋሪ ይሆናል እና ዓለም በሙሉ ስለ ሰላም እያወራ ሰላምን ነው ሲያፈርስ ውሎ የሚያድረው። በጣም የሚያሳዝነው እሱ ነው። ዓለም የተራበችው ሰላም ነው። ዓለም ደግሞ ሰላምን ነው እየደፈቀ ያለውና ሰላም ሊሰጥ የሚችለውን ጸጋ ምንም ነገር ሊተካው የሚችል ነገር ያለ አይመስለኝም።
አምባሳደርስ እንደው ከሰላማዊ ትግልና ከግጭት ለሁለቱ ከሚከፈለው ዋጋ የትኛው ነው የበለጠ ዋጋ የሚያስከፍለው?
በጣም አመሰግናለሁ። እንግዲህ ሰላም እንደተባለው መሰረታዊ ነገር ነው። ልክ ለሰው ልጅ መሰረታዊ ነገር ከሚያስፈልጉት ውስጥ አንዱ አየር እንደሆነ ሁሉ ሰላምም በተመሳሳይ ሁኔታ መሰረታዊ ነው። ያለ ሰላም የሰው ልጅ መኖር አይችልም፣ ህልውናው ያከትማል። እንግዲህ የሰላምን ዋጋ ለመተመን በጣም ከባድ ነው እንደተባለው፣ ምክንያቱም በገንዘብ የሚተመንና በገንዘብ የሚገኝ አይደለም። አንዳንዴ ህይወት ነው የሚያስከፍለው፣ በመስዋዕት ተከፍሎ ነው ሰላም የሚገኘው። ያን ሰላም ለማጽናት ደግሞ ብዙ ውጣ ውረዶች ይኖሩበታል ማለት ነው። ስለዚህ የሰላምን ዋጋ ምን ያህል ውድ እንደሆነ የምናውቀው ሰላም ሲደፈርስ ነው። ውሎ ማደር ጥያቄ ውስጥ በሚገባበት ጊዜ፣ የቆረሱትን እንጀራ እንኳን ለመጉረስ የማይቻልበት ወቅት ሰላም ምን ያህል ዋጋ እንዳለው በዛን ጊዜ ነው የሚታወቀው። ያም ቢሆን በገንዘብ፣ በጊዜ፣ በምንም ሊተመን የሚችል ነገር አይደለም። ስለዚህ ፍጹም ከሚያስፈልጉን ለሕይወታችን መሰረታዊ ነገር ናቸው ከምንላቸው ነገሮች አንዱ ሰላም ነው። ይህን ሰላም ለማጽናት ብዙ ውጣ ውረዶች ይኖሩታል፣ መስዋዕትነቶች ይኖሩታል። ነገር ግን ከግጭትና ከጦርነት የባሰ መስዋዕትነት የሚያስከፍል አይደለም። ምክንያቱም ሰላምን በሰላማዊ መንገድ ነው የምናመጣው፣ በንግግር ነው የምናመጣው፣ በውይይት ነው የምናመጣው፣ በመተማመን በመረዳዳት ነው የምናመጣው። ስለዚህ የሰው ልጅ ቢተሳሰብ፣ ቢነጋገር፣ ቢወያይ፣ ልዩነቶችን ተከባብሮ በጋራ በሚያስኬዱት ነገሮች አብሮ ቢሄድ ሰላምን ማጽናት ይችላል ማለት ነው። ስለዚህ ከሰላምና በግጭት ውስጥ ከሚመጣ ሰላም በዋናነት ሰላማችንን ወደ ግጭት እንዳይሄድ በመጠበቅ ውስጥ የሚገኝ ሰላም ትልቅ ዋጋ አለው ብዬ ነው የማስበው።
ሰላም ሚኒስቴርን ጨምሮ የሰላም ግንባታ ላይ የሚሰሩ የተለያዩ ባለሙያዎች ግጭት ተፈጥሯዊ ነው ይላሉ። ግጭትን ግን ቀድሞ መከላከል ይቻላል ወይስ አይቻልም ዶክተር?
ግጭትን ቀድሞ መከላከል ይቻላል። የሰው ልጅ እኮ እንደውም ከሌሎች እንስሳት የሚለይበት አንዱ ነገር ተሰባስቦ በህብረት መኖር ብቻ ሳይሆን በመካከሉ ያለውን ቅራኔ በጣም በለዘበ መንገድ ማርገብ መቻሉ ነው። እሱ ነው እውነተኛው እንትን። ግጭት ከምንድን ነው የሚመጣው? በህብረተሰብ ውስጥ ካሉ የጥቅም ግንኙነቶች ስስት መሀል ሲገባ አይበቃኝም የሚል ስሜት እየጎለበተ ሲሄድ ነው ይሄ ነገር ግጭት እየበዛ ሄደው እንጂ የሰው ልጅ እኮ ባህሪ ነው ግጭትን ማስወገድ። ግጭትን ለማስወገድ ነው እኮ የሚሰባስበው፣ ራሱን ከአደጋ ለመጠበቅ የራሱን ደህንነት ለማረጋገጥ ሲል አይደል እንደሚሰባሰበው። እሱ እኮ ራሱ የግጭት መፍቻ መንገድ ነው። በዓለም ላይ ያሉ ህዝቦች በሙሉ በባህላቸው ውስጥ አንዱ ትልቁ አይነተኛ መሳሪያ የግጭት ማስወገጃ ባህል ነው። ትልቁ ያስፈለገበት ምክንያት አብረሽ እስከኖርሽ ድረስ ሁለታችን የምንፈልገው ነገር ተመሳሳይ ነው። ውሃ እንፈልጋለን፣ ምግብ እንፈልጋለን። ግን ያንን ምግብ እንዴት እንብላው የሚለውን ለመመለስ እኮ ነው የምንደራጀው፣ የምንሰባሰበው፣ እንዳንጣላ ማለት ነው። ስለዚህ የሰው ልጅ በማህበራዊ ባህሪው፣ ማህበራዊ ተፈጥሮ በራሱ ግጭትን ለመፍታት ሲባል የተሰራ በመሆኑ ይቻላል። ግጭትን ማስወገድ በደንብ ነው የሚቻለው። በእውነት ሲወገድም ኖሯል ለብዙ ጊዜ። ግን እንዳልኩሽ ይሄ ለምሳሌ ጥቅም ላይ የተወሰኑ ክፍሎች ከፍተኛውን ድርሻ የመውሰድ ስሜትና ፍላጎት እያየለ ሲሄድና ህብረተሰብም በተጠቀመና ባልተጠቀመ እየተከፋፈለ ሲሄድ ግጭት የማይወገድ ነገር መስሎ ታይቷል እንጂ ግጭት ይወገዳል በስነ ስርዓት።
አምባሳደር፣ እንደው ልምዱስ ምን ይመስላል? በእኛም ሀገር በሌሎች ዓለም ሀገራትም ግጭትን ቀድሞ የመከላከል ልምዱ ምን ያክል ጠንካራ ነው?
ጥሩ፣ እንደተባለው ግጭት ተፈጥሯዊ ነው። በሰው ሕይወት ውስጥ በአብሮ መኖር ውስጥ መተጋገዝ፣ መፋቀር፣ አብሮ መኖር እንዳለ ሁሉ በተለያዩ ምክንያቶች ደግሞ ቅድም ዶክተር እንደገለጹት የበለጠ ልጠቀም በሚል ስግብግብነት የተነሳ ግጭቶች ይፈጠራሉ። እነዚህ ግጭቶች በተለያየ መልኩ ሊገለጹ ይችላሉ። በፖለቲካ ድርጅት ሊገለጽ ይችላል። በህዝቦች መሀል የሚመጣ ግጭት ሆኖ ሊገለጽ ይችላል። በጎሳ መሀል የሚመጣ ሊሆን ይችላል። በሃይማኖት ሊመጣ ይችላል። እነዛ ሽፋን ተደርጎ ማለት ነው። እነዚህ ግጭቶች ከመከሰታቸው በፊት ምልክቶች አሉ። እነዚህ ምልክቶች የቅድመ ማስጠንቀቂያ ስርዓት በመዘርጋት ምልክቶቹን በጥናት ለይቶ እነዛ ምልክቶች በታዩበት ሰዓት አስቀድሞ ለግጭት የሚያበቁ ችግሮችን ወደ ጠረጴዛ ዙሪያ በማምጣት በመነጋገር ማህበረሰቡ እንዲፈታው ማድረግ ይቻላል። ለዚህም የግጭት ቅድመ ማስጠንቀቂያ ስርዓት በየደረጃው እየተዘረጋ ነው ያለው። በፌዴራል ደረጃ፣ በክልሎች እስከ ወረዳና ቀበሌ ድረስ ቴክኖሎጂን ተከትሎ የመዘርጋት ስራው እየተካሄደ ነው ያለው። የበለጠ መጠናከር ይኖርበታል። ይሄ በተለያዩ ተቋማት ነው የሚሰራው። አንዱም በሰላም ሚኒስቴር እየተሰራ ነው ያለው። በተመሳሳይ ሁኔታ በሌሎች የጸጥታ ተቋማትም ተመሳሳይ አደረጃጀቶችና የግጭት የቅድመ ማስጠንቀቂያ ስርዓት የመዘርጋት ስራዎች እየተሰሩ ነው ያሉት። በተለያዩ አገሮች እነዚህ የጎለበቱ አሰራሮች በደንብ አሉ፣ እየተጠቀሙበትም ነው ያሉት። በማህበረሰቡ ውስጥ የሚታዩ ምልክቶችን በመተንበይ እነዛ ሊከሰቱ እና በሰው ሕይወትም በንብረት ላይም ጥፋት ሊያደርሱ የሚችሉ ግጭቶች እንዳይመጡ የማድረግ ስራ እየተሰራ ነው ያለው። ያንን ሊመጣ የታሰበውን አለመግባባት፣ የተለያዩ ግጭቶች ወደ እድል በመቀየር በተለያየ መልኩ ማህበረሰቡ እንዲጠቀም የማድረግ ስራ ይሰራል ማለት ነው። በዚህ ዙሪያ እኛም እንደ መንግስትም እንደ ሚኒስቴር መስሪያ ቤታችንም ይሄ ስራ እየተሰራ ነው ያለው።
መልካም። ወደ አገራችን በተለይ ክልሎች ሰላም እንምጣና ዶክተር፣ ክልሎች ሰላም ስንል አጠቃላይ የኢትዮጵያ ክልሎች ትላንት ምን ውስጥ ነበሩ? ባለፉት ጥቂት ዓመታትን ማየት እንችላለን። ወደኋላ የነበሩት ችግሮች በብሔር፣ በቋንቋ የተለያዩ ግጭቶች ሲነሱ ነበር። ዛሬስ ምን ላይ ነው ያለው? ምን አይነትስ ማህበራዊ ቀውስ ነው ያሳድረው? ተጽዕኖ እስከ ምንድን ነው?
እንግዲህ ለምሳሌ በሀገራችን ውስጥ በየክልሎቹ የሚታዩት ግጭቶች ትልቁ ቁም ነገር ህዝብ ለህዝብ በህዝብ መካከል ያለ ግጭት አይደለም። ባለፉት ምናልባት 60 ዓመታት በሚሆኑት ጊዜዎች ውስጥ በኢትዮጵያ ውስጥ የታዩ ግጭቶች አብዛኛዎቹ በፖለቲካ ኤሊቱ መካከል ያሉ ግጭቶች ናቸው። ህዝብ ለዛ መኖ ነው የሚሆነው ለግጭቱ። ወጣቱን በተለይ በማሳተፍ በልዩ ልዩ መንገድ ይሄ ህዝበኛነት የሚባል ነገር አለ። በዛ ላይ ተመስርቶ የሊቃኑ ግጭት ነው። ይሄ ግጭት ዛሬ የት ጋ ነው ያለው የሚለው ነገር አሁን በህብረተሰብ ደረጃ አሁን ግንዛቤ እያገኘ የመጣ መሰለኝ። አሁን ግንዛቤ እየመጣ ግጭት ከምን ሊያስቀር እንደሚችል፣ ከምን ሊነጥል እንደሚችል እየተገነዘቡ የመጡ ይመስለኛል። ግን አንድ ነገር መረዳት ያለብን ህዝብ ማለት የተበታተነ የብረት ቁርጥራጭ ማለት ነው። እዛ የብረት ቁርጥራጭ መሀል ማግኔት እዚህ ጋር ብታመጪ ይሰበሰባል። የዛን ጊዜ ብረቱ ራሱ ምን አቅጣጫ እንዳለው ያሳያል። ያ እስኪመጣ ድረስ ግን ህዝብ የተበታተነ ነው። መከራውን ያውቃል፣ ችግሩን ይረዳል፣ ነገር ግን አይንቀሳቀስም። ይህን ለማድረግ እነዚህም በልዩ ልዩ ቦታ ላይ ያሉ ግጭቶችን ለማብረድ ሲባል ነው የሰላም ሚኒስቴር፣ ሌሎችም ለምሳሌ የጸጥታ የሰላም አስከባሪ ኃይሎች የሚደራጁት ለዚህ ነው። ማለት ህብረተሰቡ እየተረዳ እንዲሄድ ማለት ነው። እኔ ዛሬ ባለበት ሁኔታ ላይ በሁሉም አቅጣጫ ማለት አንድም ለምሳሌ ግጭትን አስወግዶ ሰላም ለማስከበር የግድ ኃይል የመጠቀም መብት ያለው መንግስት የሚወስዳቸው እርምጃዎች አሉ። በህብረተሰቡ ውስጥ ደግሞ ያሉ እንቅስቃሴዎች አሉ። ዛሬ ቢያንስ የሃይማኖት ተቋማት፣ ልዩ ልዩ ተቋማት ቁጭ ብለው እኛ እናስታርቅ፣ እኛ መሀል እንግባ የሚሉ እየበረከቱ ነው። ህብረተሰቡ እየተረዳ ነው ማለት ነው። ቅድም እንዳልኩት እንደዛ iron filings ሰብሰብ እያለ ነው። በተለይ ደግሞ በሀገሪቱ ውስጥ በአሁኑ ሰዓት እየተካሄደ ያለው አንዳንድ የልማት ስራ አንዱ ህብረተሰብ እዛ ማዶ ልማት እያየ የሚጓጓ አድርጎታል። ይሄ ደግሞ ልዩ ፍላጎት ወደ ሰላም የሚሄድ ግጭትን የማስወገድ ሁኔታ ውስጥ ግፊት ስላለው በዛ አይነት ሁኔታ ውስጥ እየገባን ይመስለኛል። አሁን ሰሞኑን የምናያቸው ሰላማዊ ሰልፎች ቢዘገዩም የዛ ውጤቶች ይመስሉኛል።
አምባሳደርስ፣ በተለይ እንደ ሰላም ሚኒስቴር፣ እንደ ሚኒስቴር መስሪያ ቤቱ ስናይ የክልሎች አሁናዊ የሰላም ሁኔታ ምን ላይ ነው ያለው? ምንድን ነው የምትከታተሉት የሚያሳያችሁ ውጤት?
ጥሩ፣ እንግዲህ ኢትዮጵያ በአሁኑ ጊዜ ወደ 12 ክልሎች እና ሁለት የከተማ አስተዳደሮች አላት። ከነዚህ አጠቃላይ ክልሎች ወስደን ስናይ አብዛኞቹ ክልሎች በሰላማዊ ሁኔታ ስራቸውን እየሰሩ ነው ያሉት። የተወሰኑ ክልሎች ደግሞ በከፊል የተወሰነ እዚህም እዛም ወጣ ገባ የሚል አንጻራዊ ሰላም ያላቸው ክልሎች አሉ። በተወሰኑ ክልሎች ደግሞ አልፎ አልፎ ግጭቶች የሚታዩባቸው ክልሎች አሉ። ለምሳሌ ትግራይን ከወሰድን አንጻራዊ ሰላም እየመጣ ነው ያለው። አልፎ አልፎ አሁንም የሚታዩ ምልክቶች ቢኖሩና የመጨረሻው ዘላቂ ሰላም መጥቷል ባይባልም እስካሁን የተሰራው ስራና የተገኘው ውጤት ቀላል አይደለም።
በአማራ ክልል በአብዛኛው አካባቢ ሰላም እየሰፈነ ነው ያለው። በተወሰኑ ወረዳዎች የሚታዩ ግጭቶች ግን ቀላል አይደሉም። አሁንም ማህበረሰቡ እንደ ልቡ ወጥቶ መግባት የሚቸገርባቸው area ዎች አሉ። በኦሮሚያ ከወሰን በአብዛኛው አካባቢ ሰላማዊ ሁኔታ እየመጣ ያለበትና በተወሰኑ ወረዳዎችና ዞኖች የሚታዩ ተራ ሽፍትነት፣ በተለያየ መልኩ ሰውን የማፈን፣ ገንዘብ የመጠየቅ አይነት ሂደቶች የሚታዩበት አካባቢዎች አሉ። እነዚህ በቀጣይነት ስራ ሊሰራባቸው የሚገቡ ናቸው። የተቀሩት ከ10 በላይ ያሉ ክልሎችና ከተማ አስተዳደሮች ግን የተሻለ በጣም ጥሩ ደረጃ ላይ ሊባል የሚችል የደረሱና አልፎ አልፎ የሚታዩ ግጭቶች ቢኖሩም የተለመደ በማህበረሰቡ ውስጥ በተለይም በአርብቶ አደር አካባቢ የሚታይ የ resource ወይም የሀብት ሽሚያ፣ አልፎ አልፎ በሳር፣ በውሃ፣ በተለያየ መልኩ በእርሻ መሬት የሚፈጠሩ ግጭቶች ካልሆነ በስተቀር ይህን ያህል የከፋ ግጭት አለ ተብሎ ሊታይ የሚችልበት ሁኔታ አይደለም። ከለውጡ ቀደም ብሎ የነበረው ሁኔታ ካየን ትንሽ ጠንከር ያለ ነው። በተለይም ወጣቱ ለውጥ ፈላጊው ማህበረሰብ ጨምሮ ከፍተኛ የሰላም ችግር የነበረበት ሁኔታ ነው የነበረው። ያ ሁኔታ በለውጡ ማግስት በተወሰዱ የተለያዩ እርምጃዎች እየተሻሻለ የተሻለ ሁኔታ የተፈጠረበት ሁኔታ አለ። በተለይም የፖለቲካዊ ሪፎርሙም፣ የኢኮኖሚ ሪፎርሙም፣ ሌሎች ሪፎርሞችም ባመጡት ለውጥ የተሻለ ሁኔታ እየተፈጠረ የመጣበትና ሰላሙም ወደ መሬት እየወረደ የመጣበት ሁኔታ ነው የሚታየው በአሁኑ ሰዓት።
መልካም፣ እንቀጥላለን። በዚህ ጉዳይ ላይ ሀሳብ ወይም አስተያየት ሊሰጡን አንድ ደዋይ መስመር ላይ ያሉ፣ ሀሳባቸውን እንጋራ። ሄሎ፣ ጤና ይስጥልን።
ሄሎ፣ አብሮ ይስጥልን።
ማን እንበል እንታወቅ?
ካሳ ደግፌ ከአርባ ምንጭ።
መልካም፣ ይቀጥሉ ሀሳቦትን።
አዎ፣ ሀሳቤ በተለይ ሰላምን በተመለከተ ነው። አንዱ ለኢትዮጵያ ሕዝብ ትልቁ ሰላም ነው። ሰላም የአንዱ የኢትዮጵያ ሕዝብ መሰረቱ ነው።
ይሰማችኋል?
ሁለተኛ ደግሞ በመናገር የምፈልገው አንድ
ድምጾትን ትንሽ ይጨምሩልን ደዋያችን።
እሺ፣ በተለይ አንዱ እኔ መናገር የምፈልገው ከአሁን ቀደም አቶ አለማየሁ ቦዲ ነው የኮንሶን ሕዝብን ከደራሼ ጋር ከፍተኛ ጸብ በነበረ ሰዓት ነው አቶ አለማየሁ ቦዲ የክልሉ በተቀመጡበት ሰዓት ወርደው ማህበረሰቡን በማሰባሰብ፣ አዛውንቱን በማሰባሰብ ነው የእህል ዘሮችን አዛውንቱን ሰብስቦ ከዚህ የእህል ዘሮችን ለይ ብሎ ነው አቶ አለማየሁ ቦዲ ያስታረቀው። እንደዛም ሆኖ እንደገና አገርሽቶ ከፍተኛ ጸብ ነበር፣ መንገድ እስከ መከልከል ድረስ እንደዚህ አይነቶች አሉ። በተለይ ወደ ኦሮሚያ ክልል ደግሞ ስንመጣ ሹፌሮች ማታ ማታ የሚያዩ ችግሮች አሉ። አሁን ሹፌሮች ለሊት ሲሄዱ መኪና ይታፈናል። ሹፌር ወርዶ ይህን ያክል ብር ካልገባ መንገድ አታቋርጥም፣ አታልፍም አልኩ። እነዚህ አይነቶችን ትልቁ ችግር ያለው አዛውንቱ ላይ ነው። የሀገር ሽማግሌዎች ነገ አስታራቂ ሆነው ወደ መንግስት ሲመጡ እነሱ ናቸው። እንደገና ደግሞ ወንጀሎች ሲፈጸም ይሰማሉ። እንደነዚህ አይነቶች ላይ ነው ማስተማር ያለብን። ትልቁ ወጣቱን ብቻ አይደለም አዛውንቱን ነው፣ ዝም እንዳይል፣ ነገ ወንጀሉ የከፋ እንዳይሆን። ሰላም በማጣታችን በተለይ እነዚህ ወላድ ሴቶች ወደ ሆስፒታል ለመምጣት፣ ወደ ጤና ጣቢያ ለመምጣት እስከ መንገድ ማጣት ሁሉ ነበር። እንደነዚህ አይነቶች ነው ለመቅረፍ መጣር አለብን። ወጣቱ ነው ዛሬ በተለያየ ቦታ ላይ ይውላል። የተለያዩ አሺሽ ያጨሳል። እነዚህ አይነቶች ለሊት የሚፈጸሙ ይህ የመንገድ ላይ የመኪና ማገት እነዚህ ነው በጋራ መቃወምና በጋራ ተሰልፈን ሰላምን የምንጠራው እና ሰላም ያለ ህዝብ አይሆንም። ህዝብ የሰላም መሰረት መሆን አለበት ብዬ ነው አመሰግነው። አመሰግናለሁ።
በጣም እናመሰግናለን ደዋያችን ስለ ሀሳቦት። ያው ደዋያችን ያነሱት የክልሎች ሰላም ላይ በተለይ የሀገር ሽማግሌዎችና የሃይማኖት አባቶች ሚና ጠንካራ መሆን አለበት የሚል ሀሳብ ነው። ይህንን በኋላ ላይ በሰፊው እናየዋለን። በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ሕዝብ ተወካዮች ምክር ቤት ላይ ስለ ሰላም ያደረጓቸው ንግግሮች አሉ። ከዚህ መካከል ደግሞ አንዱ የክልሎች ሰላም፣ በተለይ ክልሎች ላይ ሰላምን ማጽናት፣ ዘላቂ የሆነ ሰላም ማምጣት ምን ያክል አስፈላጊ እንደሆነ የሚያሳይ ነው። እሱን ንግግር ሰምተን እንመለሳለን።
አንድ መልእክት ማስተላለፍ እንፈልግ።
ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው የሃይማኖት አባቶች፣ ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ትግራይ ላሉ ኃይሎችም ለትግራይ ሕዝብም ለኢትዮጵያ ሕዝብ መታወቅ ያለበት ጦርነት አያስፈልገንም። በሰላምና በውይይት ጉዳያችን መፍታት ይቻላል። ጠንቀቅ ማለት ጥሩ ነው። ስለማይጠቅመን ከግጭት ሰብሰብ ብለን በንግግርና በውይይት ጉዳያችን መፍታት ያስፈልጋል። አማራ ክልልም ይሁን ኦሮሚያ ክልልም ይሁን ትግራይ ክልልም ይሁን ሌላም ክልል ልዩነት ካለን በንግግር መፍታት ያስፈልጋል። አቅም ያለው የፓርላማ አባል ካለ ማድረግ አለበት። ሰዎች ሕግ አክብረው ሕገ መንግስት አክብረው ክላሽ አውርደው ሀሳብ ታጥቀው እንዲመጡ የበኩላችሁን ማድረግ ይጠበቅባችኋል።
መልካም፣ ያው እንደሰማ ነው ሁሉም ሰው የበኩሉን ድርሻ መወጣት እንዳለበትና ሰላም ምንም የምንደራደርበት ጉዳይ እንዳልሆነ ነው ያነሱልን። ዶክተር ቀደም ሲል አንድ ነገር አንስተው ነበር። በቅርቡ በተለያዩ የሀገሪቱ አካባቢዎች ለሰላም የድጋፍ ሰልፎች ሲደረጉ ነበር። በተለይ አማራ ክልል ላይ ሰላም ለሁሉም ሁሉም ለሰላም በሚል ከተሞች ላይ የተደረጉ ሰልፎች አሉ። ምን አስተያየት አሉት ስለ ሰልፎች?
አዎ፣ ቅድም እንዳልኩት ነው፣ ህብረተሰብ የተበታተነ ነው። ችግሩን ቢያውቅም ተሰባስቦ ለዚህ ነው ለምሳሌ ድርጅት የሚያስፈልገው። ለዚህ ነው ቅድም ጠቅላይ ሚኒስትሩም እንዳሉት የሃይማኖት አባቶች፣ ኤምባሲዎች ሲሉ እነዚህ የተሰባሰቡና የተደራጁ ተቋማት በመሆናቸው ህብረተሰብን የማደራጀት ወደ ሰላም የመምራት ልዩ ኃላፊነት ስላለባቸው ነው የተጠቀሱት እንጂ ዝም ብሎ ለቀልድ አይደለም። እና እነዚህ ሰላማዊ ሰልፎች በተለይ በተለይ በአማራ ክልል የተካሄደው ለእኔ ልዩ ትርጉም ይሰጠኛል። ምክንያቱም በዚህ በለውጥ ዓመታት ጊዜ ውስጥ በኢትዮጵያ ውስጥ የተከናወኑ አንዳንድ የልማት ተግባራትን ስንመለከት የአማራ ህዝብ በጣም የደረጀ ስራ የሚችል ህዝብ ያለው፣ resource ያለው እና የመልማት ፍላጎት ያለው፣ ይህን መብቱንም ለማስከበር ለብዙ ዘመን በኢትዮጵያ ሲታገል የኖረ ህዝብ ግን የተገለለ መስሏል። ይሄ ሁኔታ አርቆታል። ከማዶ ሌሎች አካባቢዎች መልማታቸውን እየሰማ እርሱ አልለማም። የአማራ አንድ ትንሽ ህፃን ልጅ አንደኛ ክፍል በሚገባበት ሰዓት ላይ አልገባም ማለት፣ ለምሳሌ ይሄ ትግሉ ተነስቶ ትምህርት ቤት አልገባም ማለት 4 ዓመት ቢያጠፋ በ10 በ12 ዓመቱ ትምህርት ቤት ሊገባ ነው አንደኛ ክፍል። እና ትውልድን ራሱን የሚጎትት ነገር ነው በአማራ ህዝብ ላይ የደረሰው። እና ይህን ተገንዝቦ አይ ሁሉም ለሰላም ሁላችንም ለሰላም ብሎ ያደረጉት ሰላማዊ ሰልፍ ተገቢ ነው። እንደውም ቢቻልና ይህን አይነቱ ሁኔታ ቅድም እንዳልኩት ማግኔቱ ኖሮ ህዝቡን ሰብሰብ እያደረገው አይ አርሼ ልብላ፣ ልጄ ይማር፣ የጤና ጣቢያዬም አይፍረስ። ምክንያቱም እነዚህ ናቸው መብቶቹ፣ ለእነዚህ ነው የሚታገለው። እነዚህን የሚያሳጣው ከሆነ ምን ይጠቅመዋል? እነዛስ ቢሆኑ የተሆነ ደረጃ ድረስ ተሳክቶላቸው አንድ ነገር ቢያደርጉ ለአማራ ህዝብ ምን ያደርጉለታል? መስዋዕትነቱን ከፍሎ መና ነው የሚቀረውና ይህን እየተረዳ የመጣበት ሁኔታ ላይ የተደረገ ሰላማዊ ሰልፍ ስለሆነ እጅግ በጣም ወሳኝ፣ መቀጠል ያለበት፣ መበረታታት ያለበት ሁኔታ ነው።
አንድ ነገር ትዝ አለኝ ዶክተር ሲያወሩ፣ በተለይ አማራ ክልል ላይ በቅርቡ መረጃዎች እንደሚያሳዩት 4 ሚሊዮን አካባቢ ተማሪዎች አዎ፣ ይሄ ራሱ ምን አይነት ወደፊትስ
ተማሪዎች አይማሩ። ምን ሊሆኑ ነው እነዚህ በሀገራቸው ውስጥ? ለምሳሌ አዎ የስል እንትን የሁለተኛ ደረጃ መልቀቂያ ፈተና እንዴ ከድል በኋላ ትፈተናላችሁ የሚባል ይመስል እኛ የዚህን አይነት ስህተት ድሮ ተማሪዎች ሆነን ሰርተናል፣ ከፍለናል። ለዛም ምንድን ነው የሚሆኑት? ከሌላው አካባቢ የመጣው ሰው ኢትዮጵያዊ እድሉን አግኝቶ ተምሮ ዩኒቨርሲቲ ጨርሶ ሲወጣ ከ10 ከ15 ዓመት በኋላ ቁጥር እንገባ ነው ማለት ነው። የአማራ ምሁራን አነሱ፣ የዚህ ምሁር በለጠ ብለን እንደገና ልንጣላ ነው ማለት ነው። ግን ዛሬ በምንሰራው ስህተት ትውልድ ነው እያጠፋን ያለ ነውና በእውነት ህዝቡ በዚህ መልክ ነው ቅድም ጠቅላይ ሚኒስትሩ እንዳሉት እነዚህ ተቋማት ይህንን ህዝብ ነው መቀስቀስ ያለባቸው። ህዝብ እምቢ ካለ ሌላው ሊነቃነቅ አይችልም።
አምባሳደር፣ የድጋፍ ሰልፎቹ አንድምታ ምን ነበር?
እንግዲህ ያው ሁላችንም እንደተከታተል ነው በአማራ ክልል በሁሉም ትላልቅ ከተሞች የተካሄዱ የድጋፍ ሰልፎች አሉ። እነዚህ የድጋፍ ሰልፎች በተለይም ባለፉት 2 ዓመታት የነበሩበትን ሁኔታ ሰብሮ ወጥቶ በዚህ ደረጃ መድረሳቸው እኔ አንድ ትልቅ እርምጃ አድርጌ ነው የምወስደው። የትኛውም ጥያቄ፣ የትኛውም አለመግባባት በውይይትና በንግግር መፈታት አለበት የሚል አቋም ነው መያዝ ያለበት። የማህበረሰቡ አቋምም እዛ ላይ የደረሰ ይመስለኛል። ቅድም ዶክተር እንደገለጹት በዚህ በግጭት ወቅት የሚጠፋው የሰው ሕይወት በጣም ቀላል አይደለም። የሚጠፋው ንብረት ቀላል አይደለም። ከዛ በላይ ደግሞ ትውልዱ እየከፈለ ያለው ዋጋ በጣም ከባድ ዋጋ ነው። ምክንያቱም ትምህርትን የሚያክል ነገር ማጣት ለልጆች እንደ አንድ የሰው ልጅ መብት እየታየ ያለውን የመማር እድል ሲነፈግ ከዚህ በላይ ከፍተኛ ችግር ያለ አይመስለኝም። ይሄ የሚነሱ ጥያቄዎች ራሱ ሊመለሱ የሚችሉት በትምህርት ነው። ብዙዎች እንደሚሉት ትምህርት የትልቁ የነጻነት መሳሪያ ነው። ያልተማረ ማህበረሰብ ነጻነት ሊያገኝ አይችልም። በተለያየ መልኩ ተሳትፎ እያነሰ ይሄዳል። በምሁራን በተለያዩ ሀገሪቱ ተቋማት ውስጥ ማድረግ የሚገባውን፣ በእውቀቱ ሊያበረክት የሚገባው ነገር ሁሉ ሳያበረክት የሚቀርበት ሁኔታ ነው የሚፈጠረው። ስለዚህ ወደዚህ አቅጣጫ እየሄደ መሆኑን ማህበረሰቡ በትክክል እየተረዳው ያለ ነው በአሁኑ ሰዓት። እንደሚታወቀው ማህበረሰብ እንደ ማህበረሰብ በተሟላ ሁኔታ ወደ ግጭት አይገባም፣ ወይም ሙሉ በሙሉ ወደ ግጭት አይገባም። ከማህበረሰቡ ውስጥ የተወሰኑ ግጭትን የሚፈልጉና በዛ ውስጥ መጠቀም የሚፈልጉ ኃይሎች ሊኖሩ ይችላሉ። እነዛን በመገደድም በተለያየ በመደናገርም በተለያየ መልኩ ሊገቡበት ይችላሉ። ይህን ነገር በአሁኑ ሰዓት ደግሞ በዛ ደረጃ ተረድቶ ከዚህ መውጣት አለብን፣ ሰላማችንን ማስከበር አለብን የሚል ድምዳሜ ላይ መድረስ በጣም ትልቅ ነገር ነው። ከዚህ በኋላ ይህን ነገር የበለጠ እንዴት ነው አጠናክረን የምንሄደው የሚለው ላይ ነው በደንብ መሰራት የሚገባው። አሁን የማህበረሰቡ ንቅናቄ ተጀምሯል። ፍላጎት መጥቷል። ያ ፍላጎቱንም በተግባር ፊት ለፊት ወጥቶ ተናግሯል። ያለ ምንም ፍራቻ፣ ከዚህ በፊት የነበረውን ፍራቻ ሁሉ አስወግዶ no ሰላም ነው የሚያስፈልገኝ ብሎ ፊት ለፊት ወጥቷል። ይሄ የወጣውን ማህበረሰብ የበለጠ momentum ኡን ጠብቆ እንዲሄድ የበለጠ አብሮ ከጎኑ ሆኖ መስራት መቻል ይኖርበታል። በተለይም በአካባቢው ያለ የፖለቲካ መዋቅር ይሄ ነገር እንዳይቀዛቀዝ በደንብ መስራት ይኖርበታል። ወደ ተግባር መግባት ይኖርበታል። ከዚህ በኋላ እንዴት ነው የበለጠ ወደፊት ማስኬደው የሚለውን አስቦ አቅዶ ሌት ቀን ራሱን ለማህበረሰቡ ሰጥቶ መስራት ይኖርበታል። እንደዛ አይነት ፖለቲካ አመራር ማህበረሰቡ ካገኘ አብሮ ለመንቀሳቀስ ዝግጁ መሆኑን ነው ያሳየው ማለት ነው። ስለዚህ በዚህ ደረጃ የመጣው እንቅስቃሴ በእኔ በኩል ትልቅ ለውጥ ነው ብዬ ነው የማየው።
መልካም፣ እንቀጥላለን። ውድ ተመልካቾች፣ በመከታተል ላይ የምትገኙት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን ሰላምን ማጽናት በሚል ርዕሰ ጉዳይ ላይ ዘላቂ ሰላምን ለማምጣት እንደ ሀገር ምን ማድረግ አለብን፣ ምንስ ከማን ይጠበቃል ስንል ውይይት እያደረግን እንገኛለን። መስመር ላይ አንድ ደዋይ እንዳሉ እየተነገረን ነው። ጤና ይስጥልን። ማን እንበል፣ ከየት ነው?
Okay፣ አመሰግናለሁ። ዳኝ ቤክሳ እባላለሁ፣ ከአምቦ ነው።
መልካም አቶ ዳኜ፣ ስለደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
አዎ፣ መልካም ነገር ነው እያነሳችሁ ያላችሁ፣ ዜጎችን ለማስተማር ለህዝቡ አስተያየትና ሀሳብ ለማካፈላቸው በጣም ደስ ብሎኛል። እና እኔ አሁን እየሰማሁ ያለሁት የሰላም ጠቀሜታ አስፈላጊነቱ ነው። ይሄ በጣም አስፈላጊ ነገር ነው ያነሳችኋለሁ። ግን እኔ ትንሽ ሀሳብ እነሱ በልጬ ሳይሆን እንደ አንድ ዜጋ ሀሳብ ለመስጠት ነው። እና ሰላም እንዴት ይመጣል የሚለው ላይ ትንሽ ሀሳቤን ለመስጠት ነው። እና መጀመሪያ ላይ በጣም የሚጠለፈው እና ከማህበረሰቡ ክፍል ይሄ የእውቀትም ላይ ልማት ላይ ብዙ ጊዜ የሚጠራው የወጣት ነገር ነው፣ ዩዝ ማለት ነው። እና ዩዝ ላይ መስራታችን ግድ ነው። ዩዝ ነገር ላይ መስራታችን ግድ ነው። አንዱ ይሄ ወጣት እንዳይጠለፍ ለማድረግ በ curriculum reform ቢደረግ አሁን ለምሳሌ ዜጎቻችን ከ elementary ከአንደኛ ክፍል ጀምሮ ስለ አገራቸው፣ ስለ ልማት፣ ስለ peace፣ especially ስለ ሰላም በደንብ ብናስተምር curricular reform ቢደረግ ነው የምለው። ሌላኛው ደግሞ institutional reform ነው። Institutional reform ስንል አሁን ለምሳሌ የመንግስት structure ሊሆን ይችላል፣ ስለ ሃይማኖትም ሊሆን ይችላል። አሁን ለምሳሌ ስለ ሲቪክ ማህበረሰብም ሊሆን ይችላል። ሁሉም ነገር ላይ system ወይ ጠንካራ institution እንዲገነባ ማስቻል ነው። ሌላኛው ደግሞ እንደሚታወቀው አገራችን ያለው የ political history ነው ወይ የ war history፣ አብዛኛው ጦርነት history ነው። ይሄ ጦርነት history እንዳለ ሆኖ እንዲህ public ሆኖ ዜጎች ከሚማሩ፣ ዜጎች ስሜታዊ ሆኖ ከሚያድጉ የኢኮኖሚ integration አለ፣ የኢኮኖሚ history አለ። ለምንድን ነው የማይጻፈው? ኢኮኖሚ history ለምን አይጻፈውም? ሀገራችን ብዙ አንድ የሚያደርገን ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ ይሄ ነገር ላይ ለምንድን ነው የሚሰራው ነው? History ሆኖ ለምን አንማሪም ነው? ሀገራችን ብዙ ሀብት አለን። ይሄ የሚያክል ሀብት አለን። ይሄ ይጠቅመናል። አሁን ለምሳሌ አሜሪካኖች ጋር፣ የአውሮፓኖች ጋር፣ ጃፓኖች፣ East Asia ያሉ ሀገሮች እንዴት እንዳደጉ፣ ምን አይነት institution አሉ፣ ምን አይነት ዜጎች አሉት የሚለው ዜጎቻችን ለምን አናስተምርም? ዜጎቻችን ልክ እንደነሱ አገር ለምን አናደርግ የሚለው ላይ ነው። አንዱ ደግሞ increasing cooperation and tolerance among nation። አሁን ለምሳሌ ዜጎቻችን ላይ እንዲተባበሩ፣ ተቻችሎ እንዲኖሩ የሚያደርግን institution፣ የሚያደርግን ባህሪ፣ የሚያደርግን እምነት፣ የሚያደርግን ቴክኖሎጂ፣ እንደዚህ cooperate የሚያደርገን ነገሮች ላይ ለምን አንሰራም? አንዱ educational reform including curricular reform ያስፈልጋል። ልክ አሁን ቅድም እንዳልኩት ዜጎቻችን ከጅምሩ ስለ ሀገራቸው 75% መማር አለባቸው። አሁን ልክ እንደ እስራኤል፣ ልክ እንደ አሜሪካ፣ ልክ እንደ ቻይናዎች፣ ልክ እንደ ጃፓኖች ለራሱ ወይ ለራሱ ማህበረሰብ ወይ ለራሱ ጎሳ የሚያስብ ሳይሆን ለሀገር የሚያስብ፣ ሀገሩን አልፎ ለአገሩ የሚያስብ፣ ለዓለም የሚተጋ፣ ዓለም ላይ peace፣ ዓለም ላይ ልማት እንዲመጣ የሚያስብ ትውልድ መፍጠር አለብን ነው እንጂ በጎሳኝነት፣ ጎሳኝነት ራሱ አይሆናም። ጎሳ ውስጥ ሆኖ ደግሞ ወደ ቤተሰብ ነው የሚመለስ። እንደዚህ አይነት ትውልድ ነው አለ። ይሄ ትውልድ ደግሞ እንዲህ የተበላሸ ሆኖ ነው አይደለም ተወለደው። ስለዚህ ይሄ ዜጋ ራሱን ችሎ ስለ አገሩ ብቻ ደግነት ብቻ ላይ እንዲጠመድ ለማድረግ education ነው። ሌላ ነገር የለኝም። አንዱ education ነው፣ ሌላ experience ነው። የብዙ ሀገር በማስተማር አለብን።
መልካም።
ይሄ ነው የሚለው። ሌላ make reform on employment history ነው። አሁን ለምሳሌ ብዙ ጊዜ ሰው የሚቀጠረው የተማረው ሰፈሩ ላይ ነው። ስለ ሀገር የለውም። ብዙ institution ገብተህ ማለት ይችላል። አሁን ለምሳሌ የሆነ ዩኒቨርሲቲ ላይ የሰፈሩ ሰው ነው የሚበዛው። የሆነ መንግስት መስሪያ ቤት ውስጥ የአንድ ሰው ነው የሚበዛው።
አቶ ዳኜ ሀሳቦትን ጠቅለል ያርጉልን ለሌሎችም እድል እንድንሰጥ።
አዎ፣ ሁለት ሀሳብ ነው የቀረችኝ። ስለዚህ employment history ላይ ሀገርን የሚያስተሳስር ነገር ላይ ከሆነን መቅጠር አለብን። ሰውን contribute ማድረግ አለብን ነው። ሌላው government organ reform ነው።
መልካም አቶ ዳኜ በጣም እናመሰግናለን ስለሰጡን ሀሳብ። ቆንጆ ቆንጆ ሀሳቦች ነው ያነሱት። በተለይ ወጣቶች ላይ መሰራት ያለበትን ነገር በኋላ ላይ ተመልሰን እናየዋለን።
ቆንጆ ሀሳብ ነው።
ሌላው ካነሳችሁት ሀሳብ አንጻር እንደ ሀገር አንድ ዘላቂ ሰላምን ለማምጣት ከታሪክ የመጡ ግጭቶችን፣ አለመግባባቶችን ለመቅረፍ ሲባል ትልቅ ስራ ተጀምሯል፣ ሀገራዊ ምክክር። ሀገራዊ ምክክር ደግሞ ሰላምን ለማጽናት ምን ያክል ሚና አለው የሚለውን ነው የምናየው በቀጣይ። ከዛ በፊት ግን ጠቅላይ ሚኒስትሩ በዚሁ ላይ ያነሱት አንድ ሀሳብ አለና እሱን ሰምተን እንመለስ።
ሁሉም በሚመለከት ሁላችሁም እንደምታውቁት ሁሌ የማይገኝ እድል ነው ምክክር። ኢትዮጵያ ውስጥ ሲለመን የነበረ ጉዳይ ነው። አሁን እድል መጥቷል፣ እንጠቀምበት። ብዙ አጀንዳ ተሰብስቧል። ከፊሉ ለፖሊሲ ግብአት ይሆናል፣ ከፊሉ ለሕግ ማሻሻያ ይሆናል፣ ከፊሉ እንነጋገርበታለን። የተነሳ ሁሉ መልስ ያገኛል ማለት እኮ አይደለም። ግን at least የህዝብ concern መሆኑ ታውቆ እንወያይበታለን። ይሄን ሁሉም ፓርቲ፣ ሁሉም ግለሰብ የሚመለከተው ቢሳተፍ ጥሩ ነው። ትግራይን በሚመለከት ግን በፍጥነት ወደ ውይይት መግባት እንዳለባቸው ይሰማኛል። ምክንያቱም አንደኛ የትግራይ ህዝብ ውይይት ያውቃል፣ ሁለተኛ issues አሉት፣ ጉዳዮች አሉት። ፌዴራል መንግስት ላይ የሚያነሳው አለ፣ አማራ ላይ የሚያነሳው አለ፣ ኦሮሚያ ላይ የሚያነሳው አለ። ያን ጉዳዩን air out ማድረግ አለበት። ይሄን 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 ጉዳይ አርቁ፣ አስተካክሉልኝ፣ ወንድሞቼ ከሆናችሁ ይሄን ይሄን ፍቱልኝ ማለት አለበት። በዚያ መደመጥ ምንም lose አያደርግም እና ውይይቱን ሁላችንም ከልብ ተቀብለን ብንጠቀምበት ፋይዳ አለው ብዬ አስባለሁ።
ዶክተር፣ ሰላምን ለማጽናት ምክክር ምን አይነት ሚና ነው የሚኖረው?
በጣም ከፍተኛ ሚና ነው ያለው። ግን አንድ ነገር ሳታስታውሻ አትቀሪም። ዳጉ እኔና ዶክተር ዮናስን ይዘው ስናወራ የነበረው ነገር ዛሬ የደረሰበትን ስታስቢው ያኔ ሲጀመር ያነሳናቸው ነገሮች በጥሩ ሁኔታ እየሄደ እንደሆነ ነው የምንገነዘበው።
እውነት።
በቅርቡ ስካይላይት ሆቴል ከምሁራን ጋራ ምክክር ኮሚሽኑ ውይይት እያካሄድን ነበር። ቅድም ክቡር ጠቅላይ ሚኒስትሩ ያነሱትን ሀሳቦች ነበር ያነሳነው። እስከ ዛሬ ለምሳሌ ምክክር ኮሚሽኑ የሄደበት መንገድ፣ አጀንዳዎች ለማሰባሰብ የሄደበት መንገድ በጣም ግልጽ፣ የማያጨቃጭቅ፣ ማንንም የማያስቀይም ስለነበረ ከ2000 በላይ የውይይት አጀንዳዎች ናቸው የተሰበሰቡት። እነዚህ ምናልባት በኋላ ተጨምቀው 10፣ 15 እነዚህ ሊሆኑ ይችላሉ። ምንም የማይነሳ ነገር የለም። በነገራችን ላይ ሀይሚ፣ ይህን አይነት ውይይት ኢትዮጵያ ውስጥ ነው እየተደረገ ያለው፣ ሌላ ዓለም አልተደረገም። አሁን ብዙ ጊዜ በስህተት በጣም በትንንሽ፣ ባለፈው ውይይት ጊዜ አንስተነዋል። በትንንሽ እንትኖች ወይ political ወይ ደግሞ economic በሆኑ issue ዎች ላይ ወይ genocide እንደ ሩዋንዳ specific በሆኑ ነገሮች ላይ የተነሱ ውይይቶችንና የኢትዮጵያን ሰፊ ትልቅ ማህበራዊ ስምምነት ለመፍጠር የሚደረግ ምክክር አሳንሰን የምናይበት ሁኔታ ያሳዝነኛል። በጣም ከፍተኛ ከፍተኛ ተግባር ነው እያከናወንን ያለ ነው። በዚህ ተግባር እኮ ስለ እውነት ህገ መንግስቱ ላይ ቅሬታ ያላቸው ቢኖሩ ህገ መንግስቱ እስከ መቀየር እንደሚሄድ ነው።
የማይነሳ አጀንዳ የለም።
የራሳችንን national dogma የምንሰራበት የምክክር መድረክ ነው። በጣም እድለኞች ነን ስለ እውነት በጣም። እና በዚህ ምክክር አማካይነት እነዚህ ዛሬ የምንጋፈጣቸው ርዝራዥ የሆኑ ከአለፉ የመጡ ችግሮችን ማስወገድ ብቻ ሳይሆን ስለ እውነት ነው የምለው በታሪካችን እጅግ በጣም ከፍተኛ እርምጃ ነው የምንሄደው። ሰላማችንም በዚያው መጠን።
አምባሳደርስ እንደው ዘላቂ ሰላምን ለማምጣት መመካከር፣ መወያየት፣ አሁን ደግሞ ሀገራዊ ምክክሩ ወደ ትግራይ ክልል እዛ ነው የቀረው የምክክር ሂደቱና ለትግራይ ህዝብም መልእክት ማስተላልፈዋል ክቡር ጠቅላይ ሚኒስትሩና ምንድን ነው የሚጠበቅበት ህዝቡ ራሱ?
ጥሩ፣ እንደተባለው ይሄ ሀገራዊ ምክክር ኮሚሽን ስራውን ከጀመረ ጀምሮ ብዙ ስራዎችን አከናውኗል። ከታች ጀምሮ የተለያዩ የማህበረሰብ ክፍሎችን በተናጥልም ባላቸው አደረጃጀትም ድርጅት አለን ያሉ በፓርቲም ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በተለያየ መልኩ ሊሆን ይችላል፣ በተቋም ሊሆን ይችላል። Even የመንግስት ሰራተኛን ጨምሮ የትኛውንም የህብረተሰብ ክፍል ወደ ጎን ሳይተው በስፋት የተካሄደ ምክክር ነው። ከታች ጀምሮ እንደ ሰላም ሚኒስትርም በእኛ በኩልም በተለያየ መልኩ ድጋፎችን ስናደርግ ስለነበረ ሂደቱን በደንብ እናውቀዋለን። የተካሄደው ምክክር በጣም ለየት ያለ ነው። ሁሉም የማህበረሰብ ክፍል አለኝ የሚለውን ጥያቄ፣ አለኝ የሚለውን አጀንዳ ለውይይት መቅረብ አለበት የሚለውን እምነቱን በሙሉ ዘርግፎ ጠረጴዛ ላይ ያስቀምጧል። የሚፈለገውም ይሄ ነው። ሰላምን ሊያመጣ የሚችለውም በእንደዚህ አይነት ባህል የውይይት፣ የመተማመን፣ የመነጋገር ባህላችን እየዳበረ ከሄደ ነው። ስለዚህ ይሄ የምክክር ኮሚሽን ትልቅ ለውጥ ያመጣል የሚል እምነት ነው ያለኝ በእኔ በኩልም። የትግራይ ክልልን በተመለከተም አሁን ከሁሉም ክልሎች ማሰራት ያለባቸው ስራዎች ከታች ጀምሮ ያለቀ ነው። ትግራይ ክልል በአጋጣሚ በነበረው አጠቃላይ ሁኔታ ወደ ኋላ ቀርቷል። ይሄ የውይይት መድረክ በነሱ በኩልም በተመሳሳይ ሁኔታ እንዲሄድ ነው የሚፈለገው። እንደ ምክክር ኮሚሽን ይሄ መሆን አለበት የሚል እምነት ነው ያለው። ምክንያቱም እነሱም የኢትዮጵያ ዜጎች ናቸው። የኢትዮጵያ አንዱ ክልል ነው። ስለዚህ ለዚህ ማህበረሰቡ ራሱን ማዘጋጀት ይኖርበታል። በዛ ውስጥ የሚንቀሳቀሱ የተለያዩ ኃይሎችም ለዚህ ዝግጁ ሆነው ፈቃደኝነት ማሳየት ይኖርባቸዋል። ከምክክር የሚያልፍ ነገር ያለ አይመስለኝም። የትኛውንም አይነት ቅሬታ በምክክር መፍታት ስለሚቻል ማለት ነው። ይሄ ባህል መጠናከር መዳበር ነው ያለበት። ስለዚህ የተካሄደው ጥሪ ትክክለኛና መሆን ያለበት ነው። ሌላው እንደ ሰላም ሚኒስቴር ይሄ ባህል እንዲዳብር ለብቻም እየተሰራ ያለ ስራ አለ። በተለይ የማህበረሰብ ምክክር ተብሎ ከታች ድረስ ማህበረሰቡ በእያንዳንዱ አካባቢ በራሱ አካባቢ በሀገር framework ወይም በሀገር context ምንድን ነው ችግራችን፣ በአካባቢያችን ምንድን ነው ለሰላማችን ማድረግ የሚገባን የሚለውን ነገር አጀንዳ በራሱ ያነሳ፣ ሌላ አጀንዳ ሰጥቶት የሚያወያየው አካል ከሌላ ቦታ ሳይመጣ በራሱ ተሰባስቦ ምንድን ነው መስራት ያለብን፣ ኃላፊነታችን ምንድን ነው ሰላማችንን ለማጽናት የሚሉትን ነገሮች በዚህ መልኩ የሚካሄዱ የማህበረሰብ ምክክር ወይም dialogue አለ። ይሄ ምክክርም በቀጣይ ተጠናክሮ መቀጠል ይኖርበታል። አንድ ጊዜ ተወያይተን ተመካክረን በአንድ ጊዜ የምንፈታው ችግር አይኖርም። ቀጣይ እንደ ባህል ሊቀጥል ይገባል። ስለዚህ ያን ደግሞ እንደ ባህል ለማስቀጠል የሰላም ሚኒስቴር እንደ አንድ እቅድ በየጊዜው ማህበረሰቡ ውስጥ እንደዚህ አይነት ውይይቶች እንዲዳብሩና ችግሮች በራሳቸው እንዲፈቱ፣ ከራሳቸው አቅም በላይ የሆነውን ደግሞ ለቀጣይ መዋቅሩ መፍታት የሚችለውን ከፈታ በኋላ ከሱ አቅም በላይ የሚሆነውም ደግሞ ከሱ በላይ ላለ አካል እያቀረበ በየደረጃው ችግሮችን በምክክር ብቻ ለመፍታት የሚቻልበት ሁኔታን መፍጠር ስላለብን በዚህ ደረጃ እየተሄደ ነው ያለው።
እውነት ነው። ችግሮች የሚፈቱበት መንገድ ደግሞ በሀገራችን በሁሉም ማህበረሰብ መባል በሚባል ደረጃ ግጭቶች የሚቀረፉበት መንገድ ባህላዊ እሴቶች አሉን። እነዛን እሴቶች ማሳደግ፣ ባህላዊ እሴቶችንም ንግግርን፣ ምክክርን ባህል ማድረግ ማዳበር ላይ ምንድን ነው መሰራት ያለበት ዶክተር?
እሱ እኮ ነው ሁል ጊዜ ለምሳሌ በህብረተሰቡ ውስጥ የሚከናወኑ ነገሮችን ህብረተሰቡ በተቻለ መጠን እንዲሰራቸው፣ እንዲያከናውናቸው፣ በተለይ ሰላሙን የማስከበር የራሱን ልማት ሳይቀር ህብረተሰቡ እንዲሰራ አቅም መስጠት ማስቻል ነው እንጂ የተደራጁ አካላት ሄደው እያንዳንዱን ነገር መስራት አይደለም። እንደዛ አይደለም የሆነው። ስለዚህ የኢትዮጵያ ህብረተሰብ አልሰለጠነም ወይም ደግሞ ዛሬ ባለበት የቴክኖሎጂ ደረጃ አልነበረም በሚባልበት ሰዓት እኮ በየጎጡ በየሰፈሩ ትልልቅ ቅራኔዎችን፣ የነፍስ ግድያን፣ የዝርፊያን፣ የቅሚያን ችግሮች እኮ ቁጭ ብሎ በዛፍ ስር ተነጋግሮ ተመካክሮ ሲፈታ የኖረ ህዝብ ነው። ይህንን ማጎልበት የበለጠ የተግባባ ህብረተሰብ፣ በውስጡ ስምምነት የጎለበተ ህብረተሰብ እንዲፈጠር በጣም ነው የሚረዳው። እና እዚህ ላይ ያለን ስራ እኮ ነው የጎደለው። እየነጠቅነው ነው ህብረተሰቡን፣ የሁሉን ነገር የድራማ ተመልካች እያደረግነው ነው። ልክ እንደ ፖለቲካው እዚህ የፖለቲካ ልሂቃኑ ድራማ ይሰራሉ፣ ህብረተሰቡ ቁጭ ብሎ ቲያትር እንደሚያይ እያደረግነው ነው እንጂ የራሱ ስራ እኮ ነው። ልማት የሱ ስራ ነው። ሰላም መመስረት የሱ ስራ ነው። በህብረተሰብ ውስጥ ያለውን ግንኙነት የማሳለጥ የህብረተሰብ ስራ ነው። ያሉትን ባህላዊ እንትኖች የማጠናከር፣ የማበርታት፣ የማጎልበት ስራ ነው መሰራት ያለበት። እጅግ በጣም ጠቃሚ ናቸው ብዬ ነው የማስበው።
ደዋያችን ቅድም ስለ ወጣቶች ሲያነሱ ነበር። በተለይ ወጣቶች ከታች ከትምህርት ቤት ጀምሮ ልጆች ስለ ሀገራቸው ሀገር ወዳድ የሆነ ትውልድ እንዲፈጠር እዛ ላይ መሰራት አለበት የሚል እሳቤ ያለው መልእክት ነው የሰጡንና ምንድን ነው እንደ ሀገር መስራት ያለብን ወጣቶች ላይ በተለይ አምባሳደር?
ጥሩ። ወጣቱ እንግዲህ ዛሬም የሀገሪቱ ተስፋ ነው። ነገም ደግሞ ሀገሪቷን ተረክቦ በተግባር የሚመራ የህብረተሰብ ክፍል ነው። እንደ ሀገር ደግሞ ከፍተኛው ቁጥር በአሁኑ ሰዓት ይዞ ያለው የወጣቱ ህብረተሰብ ክፍል ነው። አንዳንዴ ከ50% በላይም ወጣቶች ናቸው ይባላል በሀገራችን ያሉት። ይህን የህብረተሰብ ክፍል ያላሳተፈ የሰላም ስራ፣ የልማት ስራ ብዙ ርቀት አይሄድም። ወሳኝ ናቸው ማለት ነው። ስለዚህ እነሱን የሚተካ የለም። የግድ የእነሱን ሚና ራሳቸው ናቸው እንዲወጡ ማድረግ የሚኖርብን። ስለዚህ ወጣቶች ስለ ሰላም ብዙ ነው የሚጠበቅባቸው።
ሰላም ከሌለ የጦርነት ሰለባ የሚሆኑትም እነሱ ናቸው። ግንባር ቀደም እሳት ወላፈኑ የሚነካቸው እነሱን ነው። ሰላም ሲኖርም ደግሞ ከሰላም ተጠቃሚ በተለይም የወጣትነት እድሜያቸውን ለልማት ሀብት ለማፍራት ለመበልጸግ የሚጠቀሙበት እድሜ ስለሆነ ያ እድሜ በከንቱ እንዳይባክን ሊጠቅማቸው የሚችል ሰላም ነው። ስለዚህ ይህን ጠቃሚ የሆነውን ሰላም ለማምጣት ደግሞ በግንባር ቀደም እነሱ ተሳትፎ ሊያመጡት ይችላሉ። ከዚህ አንጻር እንደ ሰላም ሚኒስቴር ብዙ ስራዎችን ነው እየሰራን ያለው። ለአብነት በትናንትናው ዕለት የማጠቃለያ መድረክ በአገር አቀፍ ደረጃ የተደረገው የወጣቶች ኮንፈረንስ ከታች ከቀበሌ ጀምሮ በየደረጃው ለሰላም ወጣቱ ምንድን ነው የሚጠበቅበት፣ አገር ለመገንባት ምንድን ነው ማድረግ ያለብኝ፣ ምንድን ነው የኔ ኃላፊነት የሚለውን ደረጃ በደረጃ እየተወያየ በክልል ደረጃም ከክልሉ ከፍተኛ አመራር ከፕሬዚዳንቶቹ ከክልል ፕሬዚዳንቶች ጋር የመጨረሻው ውይይት አድርጎ በፌዴራል ደረጃም ደግሞ በተመሳሳይ ሁኔታ ከከፍተኛ የሀገሪቱ አመራሮች ጋር ያሉትን ጥያቄዎች አቅርቦ ሰፊ ውይይት ያካሄደበት ኮንፈረንስ አንዱ ማሳያ ነው። ይሄ ሰፊ የወጣት ንቅናቄ የተሰራበት ስራ ነው። ይሄ ንቅናቄ በቀጣይ መስራት ያለበትንም ስራ የቤት ስራ ተሰጥቶት ወጣቱ ያንን ለመስራት ዝግጁ መሆኑን አረጋግጦ የወጣበት ስለሆነ በቀጣይ በስራ ውስጥ ይሄንን በተግባር ያሳያል የሚል እምነት አለኝ። በሌላ በኩል ወጣቱ ላይ በበጎ ፈቃድ አገልግሎት ላይ ሰፊ ስራ ነው የምንሰራው። በተለይ የበጎ ፈቃድ አገልግሎት ወሰን ተሻጋሪ የምንል የበጎ ፈቃድ አገልግሎት አለን። ይሄ የበጎ ፈቃድ አገልግሎት በአብዛኛው ከዩኒቨርሲቲ የተመረቁትን ነው እስካሁን ስናሳትፍ የነበረው። አሁን ደግሞ ሌሎችንም በየአካባቢ ያሉ ወጣቶች የሚሳተፉበት የበጎ ፈቃድ አገልግሎት ሰፋ አድርገን እየሄድንበት ነው ያለ ነው። ይሄ የበጎ ፈቃድ አገልግሎት በቀላሉ ዝም ብሎ የተቸገሩትን የመርዳት እንቅስቃሴ አይደለም። በውስጡ የያዘው የሰላም ግንባታን ነው። በማህበረሰብ ውስጥ ህብረ ብሔራዊነትን የተከተለ የማህበረሰብ አንድነት የሚፈጥር እንቅስቃሴ ነው። ከአንዱ ክልል ወደ ሌላ ክልል እየሄደ በዛ ክልል ያለውን ቋንቋ፣ ባህል፣ አኗኗር ዘዬ፣ በተለያዩ ሃይማኖቶች ውስጥ ያሉትን አጠቃላይ ሁኔታዎች እርስ በርስ እንዲተዋወቅ የሚያደርግ እንቅስቃሴ ነው። ወጣቱ በዚህ ደረጃ እርስ በርሱ ከተዋወቀ ወደፊት አንዱ ሌላውን የሚጠራጠርበት ሁኔታ አይኖርም ማለት ነው። ሁሉም ኢትዮጵያዊ ነው። እያንዳንዱ ኢትዮጵያዊ ደግሞ የራሱ መገለጫዎች ስላሉት ያንን መገለጫዎች ተከባብሮ አብሮ አንድ ሀገር መገንባት የሚቻልበት ሁኔታን ይፈጥራል ማለት ነው። ይሄም ለሰላማችን ትልቅና ቁልፍ የሆነ ነው። ሌላ ወደፊት
አምባሳደር ምናልባት እንቀጥላለን። ሌላኛውን ጉዳይ አንድ ደዋይ መስመር ላይ ስላሉ አንዴ እናስተናግዳቸው። ሄሎ፣ ጤና ይስጥልን።
አብረን ሰላም ነው።
ማን እንበል? ከየት ነው?
ማሙሽ አለም እባላለሁ ከአዲስ አለም።
መልካም፣ ይቀጥሉ ሀሳቦትን።
ሰላም ጥሩ ነገር ነው። ያው በሰላም እጅግ በጣም እኛም እንደሰታለን። አሁን በአሁኑ ሰዓት አብሶ ኦሮሚያ አካባቢ ላይ ወደ ምዕራብ ሸዋ አካባቢ ላይ ሰላም ወርዷል ማለት ይቻላል። እንደ ከዚህ በፊቱ አይደለም። ይሄ ደግሞ የጠቅላይ ሚኒስቴራችን ጥረት ነው። እጅግ በጣም እናመሰግናለን። ህዝቡም ማህበረሰቡም በየቦታ ሆኖ አሁን ጠቅላይ ሚኒስቴሩን ሀገሪቷ ፕሬዚዳንትን ያመሰግናል። እንደዛውም አማራ ክልል ያው በከፊሉ ሰላም እንደሆነ ነው የምንሰማው። ትግራይ ክልልም እንደዛው ነው። ነገር ግን ወደ ታች ወርዶ እስከ ቀበሌ እስከ ወረዳው የእምነት አባቶች አስተማሪዎች ምን እየሰሩ ነው? አስተማሪ ምን እያስተማረ ነው? ስለ ፍቅር እያስተማረ ነው ወይ? ስለ ኢትዮጵያ እያስተማረ ነው ወይ? አሁን ከላይ እንትን ማለት አይደለም፣ ከታች ነው። ህፃኖቹ ምን እየተማሩ ነው? እዛ ላይ ቢሰራ የተሻለ ነገር ይሆናል። አንድ ወንድሜ ከአምቦ አንስቶ ነበር። ተማሪ ላይ ነው ማሰራት፣ ስለ ሀገር ፍቅር ማስተማር ነው። እኔ ወታደር ነኝ። ኢትዮ ኤርትራ ተካፈልኩ ነኝ። አሁን የ40 ዓመት ዕድሜ አካባቢ ነኝ ያለው። ልጆች ነው ወጣሁት። ፍቅር ነበረ። ቆስዬ ጎንደር ሲገባ ያከመኝ ኦሮሞ ሆኜ አማራዎች ናቸው። ቁስሌን የጠረጉልኝ እነሱ ናቸው። ትግራይም እንደዛው ነበረ። ከኔ ጋር ሲያለቅሱ ነበር። እጅግ በጣም ህፃን ሆኜ ነው የሄድኩት። ስለዚህ አሁን ሰላሙ ጠንክሯል። በከፊል ኢትዮጵያ እግዚአብሔር አምላክ ሰላሙን ያመጣልናል እናምናለን።
ወደ ታች ግን ወረድ ብሎ መሰራት አለበት። በሀገር ሽማግሌ፣ በወጣቱ፣ በሕፃኑ፣ በሁሉም ነገር በሴቶች መሰራት አለበት እላለሁ። አመሰግናለሁ።
በጣም እናመሰግናለን አቶ ማሞ። መልካም አምባሳደር፣ ያቋረጥኩትን ሀሳብ መቀጠል ይችላሉ።
ጥሩ። ሌላው ስለ ሰላም በትምህርት ቤቶች ነው ማሰራት ያለበት። ትምህርት ቤቶች ትልቁ ወጣቶችን የያዘ ትልቁ ተቋም ነው። በኢትዮጵያ በአሁኑ ሰዓት almost ከ30 ሚሊዮን በላይ ተማሪዎች በትምህርት ቤት ነው ያሉት። ከነዚህ ውስጥ ምናልባት ከግማሽ በላይ እንኳን ከ18 ዓመት በላይ ቢሆን ለግጭትም ለሰላም ማስፈንም ትልቅ ሚና ሊጫወት የሚችል ነው። ነገር ግን እድሜው በዛ ደረጃ መድረሱ ብቻም ሳይሆን ከሕፃንነት ጀምሮ ይሄ የውይይት ባህል አንዱ የሚያድግበት ቦታ እዛ ነው። በትምህርት ቤቶች አሁን ክበባት አሉን፣ የሰላም ክበባት አሉን። እነዚህ ክበባት አንዱ ተማሪዎችን የሚያንጹበት መንገድ የትኛውንም አይነት ችግር ከጓደኞቻቸውም ጋር ይሁን ከሌላ ጋር ያለውን ችግር በሰላም መፍታት፣ አብሮ ቁጭ ብሎ መወያየት፣ ይሄ ባህል እንዲዳብር ነው እርስ በርስ የሚማማሩት ማለት ነው። ስለዚህ በዛ ዙሪያም ሰፊ ስራ መስራት ይጠይቃል። እየተሰራም ነው ያለው። ይሄ መጠናከር ይኖርበታል። በዩኒቨርሲቲዎችም በተመሳሳይ ሁኔታ አለ ማለት ነው። ሌሎቹ የሃይማኖትና የባህል ተቋማትን በተመሳሳይ ሁኔታ ለሰላም የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። ሁሉም በሀገራችን ያሉ ሃይማኖቶች በአስተምሯቸው ውስጥ ስለ ሰላም በየትኛውም ቦታ የሚያስተምሩት አስተምሮ ነው። ያን አስተምሮ የበለጠ አጠናክረው እንዲሄዱ ድጋፍ የመስጠት ስራ ሊሰራ ይገባል። የባህላዊ ተቋማትም የሀገር ሽማግሌዎች ሊሆኑ ይችላሉ፣ አባገዳዎች ሊሆኑ ይችላሉ። ሌሎች በየአካባቢው ያሉ ባህላዊ የግጭት አፈታት ዘዴዎች አሉ። እነዛን ሁሉ ተጠቅሞ በየአካባቢው ሁሉም ሰላሙን ማስፈን ስለሚኖርበት በዚህ ዙሪያም ሰፊ ስራ ነው እየተሰራ ያለው። ይሄም ሚና አላቸው ለእንደዚህ አይነት የውይይት ባህል የማዳበር፣ ግጭትን በራስ የመፍታት እና ያን የማጎልበት ስራ ማለት ነው።
እውነት ነው ዶክተር፣ የሰላም ጉዳይ መልካም ይጨምሩ ይቻላል።
ወጣት ጋር ትንሽ ጨምር ትንሽ ጨምር ለመሰለኝ፣ አንድ የሆነ አዲስ concept አሁን በዓለም ላይ እየተሽከረከረ ያለ ነገር ስላለ ከወጣቱ ጋር ተያይዞ ህብረተሰብ አሁን ህብረተሰቡን እንዴት ነው ካለበት ሁኔታ ውስጥ ከዚህ ዝብርቅርቅ ካለ፣ ፍርክስክስ ካለ፣ ቴክኖሎጂ ግራ ያጋባውን ህብረተሰብ ወዴት እንውሰደው በሚለው concept ላይ የተለያዩ የማህበራዊ ሳይንስ ተመራማሪዎች wholeness የሚባል ወይም ሙሉነት የሚባል concept ይዘው መጥተዋል። Wholeness ማለት እውነቱን ያገኘ ህብረተሰብ፣ ነጻነቱን የተረዳ፣ በህብረት አብሮ መስራት ሲችል እንደሚበለጽግ ያወቀ ህብረተሰብ ነው መፍጠር ያለብን። ይሄ ደግሞ አዲስ ራዕይ ያስፈልገዋል። አዲስ revolution ነው። ይህን አዲስ ራዕይና revolution የሚሸከመው ወጣቱ ነው። ለጋ እድሜ ላይ ስለሆነ ሳይሆን በሁለቱ ዓለማት መንታ መንገድ ላይ የቆመ ትውልድ ስለሆነ የሙሉነት ራዕይ ተሸካሚ ነው የሚል concept ነው ያለው። ይሄ የሙሉነት ራዕይ ደግሞ ሊበቅል የሚችለው ህብረተሰብ ውስጥ በመሆኑ ትከሻ ያለው፣ ጉልበት ያለው፣ ለረጅም ጊዜ ይዞት ሊሄድ የሚችል ኃይል ስለሚፈልግ ወጣቱ ለዛ እየተጠራ ነው ያለው በዓለም ላይ ዛሬ። እና እኛም ኢትዮጵያ ውስጥ ለምሳሌ ዛሬ መደመር በሚል ስሜት ይዘናል። ራዕዩን የሚሸከም ወጣት መፍጠር አለብን። ምክንያቱም at the end of the day ህብረተሰብ እየወጣ ከመሰላል ላይ የሚወርድና የሚወጣ መሀል ነው የሚተላለፉት። እዛ መተላለፊያ ላይ የወጣቱ ሚና ነው ጎላ የሚለውና ወጣቱን በከፍተኛ ደረጃ ማደራጀት አለብን። ለዚህ ደግሞ ቅድም አምባሳደር እንዳለው የትምህርት ስርዓታችን ከውጤት ይልቅ ሰብአዊነት ላይ ማተኮር አለበት። ትልቁ ጉድለትም እሱ ነው። ውጤት ሁልጊዜ ሰብአዊነትን ለማለምለም እንደሚፈለግ የተገነዘብንበት ሁኔታ አይደለም። ስርዓታችን የዓላማና የፍልስፍና ጉድለት አለው ይባላል። እሱን ሌላ ጊዜ እናወራለን። እና
ምናልባት ከዚህ ጋር አያይዘን ዶክተር፣ የሰላም ጉዳይ የሞራልም ጉዳይ ይመስለኛል እኔ፣ ምክንያቱም ሁሉም ሰው በቃ በእኔነት በባለቤትነት ሊይዘው ካልተገባ ለሆነ አካል ለሆነ ተቋም ብቻ የምንሰጠው ስላልሆነ ያንን ስሜት እንዴት ነው መፍጠር የምንችለው?
ያን በመጀመሪያ ደረጃ ምንድነው መስለሽ፣ በሰውነት መቀባበል መቀበል ይኖርብናል። ሰዎች አዎ አንድ ላይ እንኖራለን፣ ነገር ግን የየራሳችን ማንነት አለን። ሁሉን ለምሳሌ ማህበራዊ ማንነት አለን፣ የግል ማንነት አለን። እነዚህ ሁለቱ ማንነቶች confused መሆናቸው ነው አሁን መዘበራረቃቸው ነው በዓለም ላይ ትልቅ ችግር የፈጠረው። ለምሳሌ በቀላሉ አንድ ጋዜጠኛ ብድግ ብሎ የለም ሰው ነው ዋናው እና ሁሉም አስተሳሰባችን ወደ ሰው ያተኩር ቢባል ያ ልጅ ወጣበት የሚባለው፣ ያ ጋዜጠኛ ወጣበት የሚባለው ብሔረሰብ አንተ ከሃዲ ነህ ይለዋል። ይግባሻል። ይሄ ማህበራዊ የምትባሏ በትንንሽ ቋጠሮ በጎሳ፣ በሃይማኖት፣ በፖለቲካ ስለተበጀች ሁሉም ሰው እዛች share ውስጥ መግባት አለበት። ይህንን ነው መተው ያለብን። እነዚህ ነገሮች መከባበር አለብን። እኔ ለምሳሌ አንድ ሰው እንዲህ ነኝ በብሔሬ ቢለኝ እንኳን ደስ ያለ ደስ ይለኛል፣ ግን ሰው ነን። ሃይማኖቴ ይሄ ነው ቢለኝ መቀበል፣ እየተቀባበልን ግን ዋና ለሆነው ለትልቁ ማንነታችን ሀገራዊ ማንነታችን መስራት ስንጀምር የተደማመጠ ሁኔታ እየፈጠርን እንሄዳለን ብዬ ነው ማስበው።
አምባሳደር፣ በሀገራችን ሰላምን ለማጽናት ከተሰሩ ስራዎች መካከል አንዱ የጸጥታ ተቋማት የሪፎርም ስራ ነው። ምን ለውጥ አመጣ?
ጥሩ፣ እንግዲህ የጸጥታ ተቋማት ሪፎርም በመጀመሪያ የነበረው አጠቃላይ የሀገራችን የጸጥታ ተቋማት ምን ደረጃ ላይ ነው የነበሩት የሚለውን ማየት ነው። በተለይም ከለውጡ በፊት የነበረው አጠቃላይ የጸጥታ ተቋማችን ትንሽ አቅም አልባ የሆነበት ሁኔታ ነው የነበረው ማለት ይቻላል። ይሄም በተለያየ መንገድ ሊገለጽ የሚችል ነው። በሰው ኃይል ብቃትም፣ አጠቃላይ በሰው ኃይሉ የኢትዮጵያዊነት ተዋጽኦም፣ በትጥቅ ዘመናዊነትም ካየን ብዙ ርቀት የሄደ አልነበረም። ነገር ግን እንደዛም ሆኖ ኢትዮጵያዊ ጀግንነቱ፣ አገሩን የመከላከል፣ ሕዝቡን የመውደድ የማፍቀር ብቃቱ በውስጣቸው አለ። ይሄ ከድሮም ጀምሮ ሲወራረስ የመጣ ስለሆነ ያን ከውስጡ ሊጠፋ አይችልም፣ አልጠፋምም። ስለዚህ ይሄ ተቋም ሪፎርም ያስፈልገዋል ተብሎ ከለውጡ በኋላ ወደ ሪፎርም ሲገባ ነባራዊ ሁኔታው የነበረበትን ሁኔታ ይሄን ገምግሞ ነው የተነሳው ማለት ነው። ስለዚህ የመጀመሪያ ስራውና ዋነኛ ስራው የሰው ኃይሉን የማጠናከር ስራ ነው የተሰራው። የሰው ኃይል የማጠናከር ስራ ማለት ትልቁ የሰው ኃይል በብቃቱ በዛ ውስጥ ሊይዝም በሚገባው ቦታ ላይ ተቀምጦ ተቋሙን እንደ ተቋም እንዲመራ የማድረግ ሁኔታዎች ነው የተሰሩት ማለት ነው። ሲነሱ የነበሩ ሀሜቶች ስለነበሩ በተለይ ከኢትዮጵያዊ የሚመስል ተቋም ካለመሆን ጋር ብዙ እንትኖች ሲነሱ ነው የነበረው። በተወሰኑ ቡድኖች ብቻ የመያዝ፣ በተለይ ወደ ከፍተኛው አመራር አካባቢ የነበሩ ችግሮች ሲነሱ ስለነበረ እነዚህን የማስተካከል ስራዎች የተሰሩበትና ለሪፎርሙ ምቹ ሁኔታ የተፈጠረበት ሁኔታ ነው የተፈጠረው ማለት ነው። ወደ ሪፎርሙ በተሟላ ሁኔታ ከተገባ በኋላ የሰው ኃይል በትምህርት ብቃቱ፣ በቴክኖሎጂ የመቀበል አቅሙ በተለያየ መልኩ የተሟላ ብቃት እንዲኖረው በስልጠና፣ በረዥም ጊዜ ትምህርት፣ በአጫጭር ኮርሶች የተለያዩ ስራዎች የተሰሩበት ሁኔታና አደረጃጀቱም በዛው ልክ ዘመናዊ እንዲሆን የተደረገበት ሁኔታ ነው ያለው። ይሄ በሁሉም የጸጥታ ተቋማት ውስጥ በተመሳሳይ ሁኔታ ነው የተሰራው፣ በፌዴራል ፖሊስም፣ በመከላከያም፣ በሌሎች የደህንነት ተቋማት ውስጥ ማለት ነው። ስለዚህ ይሄ ሁኔታ እጅግ ዘመናዊ የሆነ የመከላከያ ኃይል፣ እጅግ ዘመናዊ የሆነ የጸጥታ ተቋማት እንዲኖረን የሚያደርግ ሂደት ስለነበረ በዛ ደረጃ የተጀመረው እንቅስቃሴ አሁን በጥሩ ሁኔታ ላይ የሚገኝ ነው ብዬ ነው የምገምተው።
ይሄ ከሰው ኃይል አኳያ ነው። ከሰው ኃይልና ከአደረጃጀት በዚህ መልኩ ከተሰራ በኋላ ቀጣዩ የተሟላ ግብአት እንዲያገኝ የማድረግ ስራ ነው። በተለይም አሁን ዘመኑ ከደረሰበት፣ ቴክኖሎጂው ከደረሰበት ቦታ ሊሆን የሚገቡ የጸጥታ ተቋም ሊታጠቁ የሚገቡ ትጥቆች፣ ሊሟሉ የሚገቡ የቴክኖሎጂ መሳሪያዎች እንዲሟሉ የተደረገበትና የትኛውንም ጦርነት ከመከፈቱ በፊት በ deterrence ወይም በመከላከል የሚያስቆም፣ ከመጣም በአጭር ጊዜ የሚያጠናቅቅ ኃይል ሆኖ የተቋቋመበት ወይም የተደራጀበት ሁኔታ ነው የተፈጠረው የሚል እምነት ነው ያለኝ። እንግዲህ አገር መከላከል፣ አገር በነጻነት እንድትኖር የማድረግ ስራ አንዱና ዋነኛው ደግሞ የኢኮኖሚ ነጻነት ነው። የኢኮኖሚ ነጻነት ያው ሁላችንም እንደምናውቀው ሀገራችን ለረዥም ጊዜ ነጻነቷን ጠብቃ የኖረች ነው። ይህንን ነጻነታችንን ጠብቀን ለመቀጠል የኢኮኖሚ ነጻነት ሊኖረን ይገባል። ዘመናዊ ጦር ለማደራጀትም የኢኮኖሚ ነጻነት ሊኖረን ይገባል። ምክንያቱም ስንዴ የተሰፈረለት አገር ነጻነት ሊኖረው አይችልም። ያ የሚገነባው የጸጥታ ተቋምም ባለህ ኢኮኖሚ ልክ ስለሆነ ኢኮኖሚ ደካማ ከሆነ የምትገነባው የጸጥታ ተቋምም ደካማ ነው የሚሆነው። ስለዚህ እነዚህ ሁለቱ ነገሮች የተሳሰሩ በመሆናቸው በኢኮኖሚው ላይ የተሰራ ያለው ስራም ለዚህ የራሱን ድጋፍ ስለሚሰጥ በዚህ ረገድ እየተሰሩ ያሉ ስራዎችም በቀጣይም ተጠናክረው የሚቀጥሉ ነው የሚሆኑት። ከዚሁ ጋር ተያይዞ የሚሄድ ግን በዲፕሎማሲው ስራ ላይ የሚሰራው በተለይም አገርን ተቀባይነት እንዲኖራት፣ አገር ተጽዕኖ ፈጣሪ እንድትሆን ከማድረግ አኳያ ትልቅ አስተዋጽኦ ስላለው እነዚህ ሶስቱም ነገሮች ተሳስረው መሰራት ያለባቸውና እየተሰሩ ያሉ ስራዎችም ናቸው ብዬ ነው የማምነው።
በጣም ጥሩ ዶክተር መጣለሁ እርስዎ ጋር አንድ ደዋይ እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ የዳጉ አዘጋጆች፣ እንዴት አረፈዳችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
ወንድም ተካ ሽፈራው እባላለሁ ከአምቦ።
መልካም፣ ይቀጥሉ ሀሳቦት።
እሺ፣ በቅድሚያ እንግዲህ እንደሚታወቀው ሰላም በእኔ አመለካከት ከኦክሲጅን ያላነሰ ጠቀሜታ ለሰው ልጅ አለው ብዬ አስባለሁ። ነገር ግን በታሪክ ስናቅ በዓለም አቀፍ ደረጃም ስንመለከት ጦርነቶች ብዙ ጉዳት እንዳደረሱ እናውቃለን። በዓለም አቀፍ ደረጃ፣ በአፍሪካም ደረጃ ደግሞ እንዲሁ ወደኋላ ቀርነት ያመጣን ጦርነት መሆኑን አንደኛው ምክንያት መሆኑን ይታወቃል። ወደ ሀገራችንም ስንመጣ ደግሞ ለረጅም ዘመናት በጦርነት አዙሪት መቆየታችን አንዱ ለድህነታችን መንስኤ ነው ብዬ አስባለሁ። ግን የሚቸግረኝ ነገር ምን መሰለህ? ከመጥፎ ታሪክ ተምረን ከዚያ መውጣት አለመቻላችን ነው ችግሩ። ለምሳሌ አሁን በሰሜን ኢትዮጵያ ብትሄጂ የትግራይ ልጆች 30 ዓመት ለነጻነት ትግል በሚል ብዙ መስዋዕትነት እንደከፈሉና ብዙ ወጣቶች በረሃ እንደቀሩ ይታወቃል። ነጻነትም አስገኘን ካሉ በኋላም እንኳን ከኤርትራ ጋር በተፈጠረ ያልሆነ ግንኙነት መላው ኢትዮጵያ ጨምሮ ትግራይንም ጨምሮ ብዙ መስዋዕትነት እንደተከፈለ ይታወቃል። የአጭር ጊዜ ታሪክ ነው። እንደገና ደግሞ በዛሬ 2-3 ዓመት በፊት ከስልጣን እኛ ካልመራን በሚል አስተሳሰብ ትግራይ ውስጥ ያለቀው የወጣት ብዛት ቀላል አይደለም። ስለዚህ ጦርነት በሰሜንም ይሁን በየትኛውም የሀገራችን ክፍል በመደረጉ ከፍተኛ ችግር ላይ መውደቃችን፣ እንደውም ለድህነታችን ለኋላ ቀርነታችን በሰላም ሰርተን እንዳናድግ የሚያደርገን ነገር ጦርነት መሆኑን ይህንን አውቀን ትምህርት አግኝተን ከዚህ አለመውጣታችን ነው የሚገርመኝ። ስለዚህ አሁንም የጦርነት አደጋ እያንዣበበ መሆኑን በሚዲያ ስንሰማ በጣም ልብ የሚሰብር ነገር ነው። ስለዚህ ኤሊቱ ብዙ ጊዜ ጦርነቱን ሊያስነሳው ይችላል። ግን በአብዛኛው በጦርነቱ የሚማገደው ሰላማዊ ሰውና ወጣቱ ነው በአብዛኛው። ስለዚህ አሁን የኋላውን ታሪካችንን የሩቅ እንኳን የቅርቡን የዚህ ከ3 ዓመቷን ታሪክ የ4 የ5 ዓመቱን ታሪክ ሁሉ አጢነን ከጦርነት እንዳንገባ ወጣቶች ራሳችንን ልንጠብቅ፣ ልንመረምር፣ የጦርነትን ጉዳት በዓለም አቀፍ ደረጃ፣ በሀገራችን ደረጃ፣ በአፍሪካ ደረጃ የቱን ያህል ጉዳት ያመጣብን መሆኑን አውቀን ሽማግሌዎች እንደተባለው ኤምባሲዎቹም እንደውም የእነሱ ዋና ጉዳይ አይደለም፣ ዋናው የራሳችን ጉዳይ ነው። ግን ዞሮ ዞሮ እንደ ጥሩ አሳሳቢነት እነሱም ቢረዱን፣ ሽማግሌዎች ቢረዱን፣ የሃይማኖት መሪዎች ደግሞ በዚህ ተጨንቀው አስበው ሌት ተቀን ሰላም መፈለግ ይኖርባቸዋል። መንግስትም ለሰላም አሁንም ጥረቱን አብዝቶ አስተባብሮ ህዝቡን ወደ ሰላም እንዲመጣ መድረኩን ማመቻቸት አለበት። ግን በአጠቃላይ የኔ መልእክት ምንድን ነው? ከመጥፎ ታሪክ እንማር፣ ከመጥፎ አዙሪት፣ ከጦርነት አዙሪት እንውጣ። እስከ መቼ እንደ እየለመን እንኖራለን? እስከ መቼ ኋላ ቀሮች ታዳጊዎች እየተባልን እንቆያለን? ይሄን በቁጭት አድርገን ወደ ሰላም የምንመጣበትና ወደ ምክክር ወደ ውይይት የምንመጣበትን መንገድ ከትንሽ ከደቂቅ ከሊቅ ድረስ ያለው ህዝብ በሙሉ በዚህ መልክ ቢሰለፍ ጥሩ ነው። ከታሪክ እንማራለሁ። አመሰግናለሁ።
በጣም እናመሰግናለን። የዘወትር ደዋያችን አቶ ወንድም ተካ ከአምቦ ስለ ሀሳቦት ከትናንት እንማር የሚል ትልቅ መልእክት ነው ያስተላለፉልንና ዶክተር ቀደም ሲል ወደ አነሳሁት ሀሳብ ልመልሶት። በተለይ የጸጥታ ተቋማት ሪፎርም ለዘላቂ ሰላም እና የሕግ የበላይነትን ከማስፈን አኳያ እንደው የነበረውን የሪፎርም ስራ እንዴት ነው የእርስዎ ምልከታ ምንድን ነው እዚህ ላይ?
አዎ፣ እንግዲህ የሪፎርሙን ስራ መጀመሪያ ራሱ የዚህ የጸጥታ ተቋማት መከላከያ፣ ደህንነትና የፖሊስ ኃይል ከለውጡ በፊት እነዚህ በሙሉ ህብረተሰቡን በደንብ የሚገነዘበው ነው፣ የአንድ ፓርቲ አገልጋይ ነበር የሚመስሉት። የአብዮታዊ ዴሞክራሲ ጠባቂዎች ነበረ በግልጽ የሚባለው ያቺ ቀይ እንትን። የመከላከያ ሰራዊቱ፣ የደህንነቱ፣ የፖሊስ ሰራዊቱ የመጀመሪያ የሪፎርም እንትን ያቺ ቀይ እንትን ወጥታ የህዝብ፣ የሀገር፣ የህገ መንግስት ጠባቂ ነው። የፖለቲካ ፓርቲ አባልም አይሆንም። ይሄ አንድ ትልቅ ፖለቲካ እርምጃ ነበረ። አንዱ ሪፎርሙ ያመጣው ለውጥ ነው። ከዛ በኋላ በእውቀት ላይ የተመሰረተ፣ ቅድም አምባሳደር እንዳለው ውጊያ ከመጀመሩ በፊት ለመጀመር የሚያስበው አካል ሶስቴ እንዲያስብ የሚያደርግ ዝግጅት ማድረግ አለብን በሚለው መርህ መሰረት የተሰሩትን ስራዎች ስንመለከት በጣም በጣም ዳብረዋል። እኔ አሁን ሲቪል ነኝ፣ ግን በአጋጣሚ ሆኖ መከላከያንም አየር ኃይልን ድሮም አውቀዋለሁ፣ በዝርዝር አይቻለሁ። የተሰሩትን ስራዎች ህያው ምስክርነት ነው የምሰጠው። በጣም በጣም ደርጅቷል። በእውቀት ላይ የተመሰረተ የመከላከያ ኃይል፣ በእውቀት ላይ የተመሰረተ policing በእውነት ነው። እኔ የፖሊስ ሰራዊት የደህንነትንም ለመጎብኘት እድል አግኝቻለሁ። ድሮ ሰው ሳይደበደብ በፖሊስ አይጠየቅም ነበር። መጀመሪያ በጥፊ ነበረ። አሁን ግን ያሉት ፖሊሶች ያዳበሩት ሳይንሳዊ ቴክኒክ ወንጀለኛን በቀላሉ መውጣት የሚችሉበት ደረጃ ደርሰዋል እና በእውቀት ላይ የተመሰረተ የመከላከያ የጸጥታ ኃይል እንዲደራጅ መደረጉ ትልቅ ሪፎርም ነው። ከዛ ለምሳሌ ዛሬ መከላከያ ብትሄጂ የከፍተኛ መኮንኖች፣ መካከለኛ መኮንኖች የሚሰለጥኑባቸው ትልቅ ኮሌጆች አሉ። Army college አለን ዛሬ። ቀላል ሀገር አይደለም ያለ ነው። ድሮ የድሮዎቹ የኛ ጀኔራሎች ሳንድኸርስት ወይም አሜሪካ ሄደው ነበር የሚሰለጥኑት። ዛሬ የአፍሪካ ጀኔራሎች እዚህ መጥተው ይሰለጥናሉ። ይሄ ትልቅ እርምጃ ነው። ብዙዎቹ የአፍሪካ የአየር ኃይል አባሎች መጥተው የኢትዮጵያን አየር ኃይል ሲመለከቱ በጣም ነው የሚገርማቸው። በእውነት አየር ኃይል ውስጥ ከደርግ ጊዜ ጀምሮ የተጣሉ አውሮፕላኖችን መልሰው በዘመናዊ መልክ አድሰው ራሳቸው ኃላፊው ሲያበሯቸው ነው ያየሁት። ድንቅ በሆነ ሁኔታ የተዘጋጀ ኃይል ነው ያለን፣ ምንም ጥርጥር የለም። ጥይት የሚገዛ ሳይሆን ጥይት የሚያመርት፣ ሲመረት የሚያይ፣ ራሱ በሰራው መሳሪያ የሚከላከል ኃይል ነው ያዳበር ነውና ብዙ ተራምደናል። ስለ እውነት
ይሄ ደግሞ ለሀገራዊ ሰላሙና የሕግ የበላይነትን ለማስፈን
ይሄ ዋስትና ነው። ሲያስፈልግ ምን ጊዜም ቢሆን በአንድ ህብረተሰብ ውስጥ ስምምነት absolute አይደለም። ስምምነት ሁልጊዜ በውይይት በድርድር ቢመጣ መልካም ነው። ካልመጣ ደግሞ ቁጥጥር ያስፈልገዋል። ለዛ ቁጥጥር የሚመች ዛሬ ለምሳሌ መከላከያው በፍጹም መርሳት የሌለብን በየመንደሩ ሄዶ መንደር የሚጠብቅ ሰራዊት አይደለም ዛሬ ያለን። በየአካባቢው የአካባቢው ሚሊሻ አደራጅቷል። ደንብ የሚያስከብሩትን አደራጅቷል። አሁንም እያደራጀ እያስታጠቀም ነው። ችግሮችን በተቻለ መጠን ባሉበት አካባቢ ተወስነው እንዲቀሩ እያደረገ ያለ የመከላከያ ሰራዊት ስለሆነ እጅግ በጣም የዳበረ ኃይል ነው ያለን።
ሌላ ወሳኙ ጉዳይ ኢትዮጵያ ከጎረቤት ሀገራትና ከቀጠናው ሀገራት ጋር ያላትን ሰላም እንዴት ማስቀጠል አለባት የሚለው ነው። ከዚህ ጋር ተያይዞም ክቡር ጠቅላይ ሚኒስትሩ በቀደም በነበረው የሕዝብ ተወካዮች ምክር ቤት ላይ አንድ ሀሳብ አንስተዋል። እስቲ እሱን ሰምተን ደግሞ እንመለሳለን።
ኢትዮጵያ ሰላም ካጣች፣ ከተጎዳች ከኢትዮጵያ ያላነሰ የእኛ ጎረቤቶች ይጎዳሉ። Because አብዛኛው ኢኮኖሚ የተሳሰረ ነው። እኛ እንዳንጎዳ እንድንጸና፣ ግን ደግሞ የነሱን እንድናከብር፣ ሉዓላዊ መሆናቸውን እንድናከብር። ለምሳሌ ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለንም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል። በንግግር መሆን አለበት። የተከበረው ምክር ቤት እርግጠኛ ሆኜ የምነግራችሁ በእኛ side አንዲት ጥይት አይተኮስም። Because እኛ ብዙ የሚያጓጓ ነገር አለ። ብዙ የሚያጓጓ ፕሮጀክት በእጃችን አለ። መስራት እንፈልጋለን። በእኛ side ውጊያ አንፈልግም። የኤርትራ ህዝብ ወንድም ህዝብ ነው። የሶማሌ ህዝብ ወንድም ህዝብ ነው። ሱዳን ወንድም ህዝብ ነው። ተባብረን ማደግ እንፈልጋለን። የእኛን ማክበር የእኛን ሰላም መፈለግ ግን በእነሱም ወገን በዚያው ምጥጥን እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ከሞላ ጎደል ሰላማዊ የሚባል ግንኙነት ነው የነበረን፣ ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ጋር ውጊያ አልገባንም። ወደፊትም አንመርጥም። ውጊያ አንመርጥም። ትብብር፣ ሰላም፣ ንግግር፣ ውይይት ብቻ ነው የምንፈልገው። ህዳሴ ለእኛ ብቻ አይደለም፣ ለሁሉ ነው ያለቀው። ወደ ኤርትራ ኤሌክትሪክ ማስገባት እንፈልጋለን። ወደ South Sudan ማስገባት እንፈልጋለን። ወደ ሶማሊያ እንፈልጋለን። በጋራ ማደግ እንፈልጋለን። ይሄ አስተሳሰብ የሁሉም ስሜት እንደሚሆን ተስፋ አደርጋለሁ።
መልካም አምባሳደር፣ ከጎረቤት ሀገሮች ጋር ያለን ሰላም እና ግንኙነት እንዴት መቀጠል አለበት ይላሉ?
ጥሩ። ከዛ በፊት በሰራዊቱ አካባቢ የተነሳው ትንሽ ነገር ልጨምርና በተለይ የኢትዮጵያ ሰራዊት ቅድም ካነሳሁት ከጀግንነቱ በተጨማሪ አንዱ የሚታወቅበትና ሁልጊዜም አብሮት የሚኖረው ወደፊትም አብሮት መኖር ያለበት ህዝባዊነቱ ነው።
መልካም።
ለኢትዮጵያ ህዝብ ብቻም ሳይሆን ለሌሎች ሀገሮች ህዝብ መስዋዕትነት ሲከፍል የነበረ ሰራዊት ነው። ከጥንት ከኮሪያ ጀምሮ፣ ከኮንጎ ጀምሮ እስከ ቅርብ ጊዜው ሩዋንዳና ደቡብ ሱዳን እንደዚሁም ሱዳን ዳርፉር ድረስ እንደ ወንድም ህዝብ የህዝብ ወገንተኛ ሆኖ ለህዝብ የሚያሳየው ፍቅር በጣም የተለየ የሚያደርገው ሰራዊታችን አንዱ ይሄ ነው። ይሄ በምንም ተአምር ሊሸረሸር አይገባውም። አንዳንዴ የተለያዩ ፍላጎት ያላቸው ቡድኖች ይህን ሰራዊት በተለያየ መልኩ categorize ሰጥተው እንደዚህ አይነት ሰራዊት ህዝብ ላይ እንደዚህ የሚያደርግ or የእገሌ ሰራዊት አድርጎ እስከ ግለሰብ ስምም ሰጥተው ለማጠልሸት የሚሞክሩት እንቅስቃሴ ስላለ ይሄ በምንም ተአምር ሊደረግ አይገባም። ህብረተሰቡም ይሄን ማወቅና የራሱ የራሴ ሰራዊት ነው፣ የሀገሬ ሰራዊት ነው። የትኛውም የመከላከያ አካል በውስጡ ስህተቶች የሚፈጥሩ አባላት ሊኖሩት ይችላሉ ሰው እስከሆነ ድረስ። ነገር ግን እንደ ሰራዊት፣ እንደ መከላከያ ሰራዊት ይሄ ሰራዊት የአንድ ፓርቲ ወይ አንድ መንግስት or የአንድ ግለሰብ ተደርጎ መታየት የለበትም። ምንጊዜም የኔ ነው፣ የህዝብ ሰራዊት ነው፣ የሀገር ሰራዊት ነው። መንግስታት ሲመጡም ሲሄዱም መቀጠል ያለበት ተቋም ነው። እየቀጠለ ያለም ተቋም ስለሆነ ማለት ነው። ይሄንን culture በደንብ ይዞ መቀጠልና ህዝባዊነቱን በደንብ በተግባር እያረጋገጠ መሄድ ያለበት ሰራዊት ነው የሚል እምነት ስላለኝ ነው።
መልካም።
ይሄ ከጎረቤት ጋር ላለን ግንኙነትም ወሳኝ ነው። ምክንያቱም በዜጎችህ ላይ ሌላ አይነት ሰራዊት፣ በሌላው ዜጋ ላይም ሌላ አይነት ሰራዊት አትሆንም። ሌላ የምትሆነው በጠላትህ ላይ ብቻ ነው። ስለዚህ ጎረቤት ሀገራት ያሉት ዜጎችም የሰው ልጆች ናቸው። እንደ ሰው ልጅ ሊደርስባቸው የሚችል ችግር ካለ በማንኛውም ጊዜ ደራሽ መሆኑን ያስመሰከረ ሰራዊት እስከሆነ ድረስ በዚህ በኩል እንደ ተቋም ይሄ ተቋም በዚህ ደረጃ ነው ያለው። ወደፊትም ይሄንን አጠናክሮ ነው መቀጠል ያለበት የሚል እምነት አለኝ። ከጎረቤት ሀገራት ጋር የውጭ ጉዳይ ፖሊሲያችን በግልጽ ያስቀምጣል። በሰላም በጋራ ጥቅም ላይ የተመሰረተ ግንኙነት ነው ሊኖረን የሚገባው። ይሄ የሀገራችንንም ጥቅም አሳልፈን ሳንሰጥ የሌላውንም አገር ጥቅም ሳንጋፋ በመደጋገፍና በመተባበር አብረን ማደግ እንችላለን የሚል principle ነው አስቀምጦ ያለው ማለት ነው። ስለዚህ በዛ መሰረት የትኛውም ጎረቤት ሀገራችን ለእኛ እንትን ሊሆን አይችልም፣ threat ወይም
ስጋት
ሊሆን እንቅፋት ሊሆንብን አይችልም። በጋራ አብረን ሰርተን አብረን መጠቀም እንችላለን። አብረን ማደግ እንችላለን። ህዝቦች ሊተሳሰሩ ይችላሉ። በአጋጣሚ ደግሞ አጎራባች አካባቢ ያሉ ህዝቦች በብዛት ተመሳሳይ ናቸው። ሶማሌ ጋር ስንሄድ በጎሳ ይገናኛሉ፣ በቋንቋ በሃይማኖት ይገናኛሉ። አፋር ጋር ስንሄድ ከጅቡቲ ጋር even የሶማሌውም ጭምር በጎሳም even በጎሳ አመራሮችም በሃይማኖት መሪዎችም የሚገናኙበትና አንድ ላይ ያሉ ህዝቦች ናቸው። ከኤርትራ ጋርም በተመሳሳይ ነው። ከኬንያም በተወሰነ አካባቢ ከቦረና ጋር ተመሳሳይ ህዝቦች የምንጋራ በመሆናችን ይሄ ትልቅ እድል ነው ለእኛ ከተጠቀምንበት። በእርግጥ የራሱ የሆነ እንትንም አለው፣ እንቅፋትም ሊሆን የሚችልበት እድል አለ። ያንን በአያያዛችን ልናስተካክለው የምንችለው ነው። ስለዚህ የመጀመሪያውና ትልቁ በእኛ በኩል ያለው እንደ መንግስትም ያለው አቋም በፖሊሲያችን ላይ የተቀመጠ ስለሆነ ያንን መተግበር ነው። ለህዝቦች የጋራ እድገት በጋራ መስራት ነው። በንግድ መተሳሰር ይቻላል። በመሰረተ ልማት መተሳሰር ይቻላል። Even ጠላትን በጋራ መከላከል፣ እነዚህን ነገሮች በማጎልበት ከጎረቤቶቻችን ጋር አብረን በሰላም መኖር የምንችልበት ሁኔታ አለ። ያን እያደረግንም ነው ያለ ነው ማለት ነው። በዚህ ውስጥ የኢትዮጵያ አሁን ከፍተኛ ፍላጎት እየሆነ የመጣው ከዚህ ከወደብ ጋር የተገናኘ ነገር ነው። የወደብ የሌላቸው አገሮች ከአጎራባች ወይም ራቅ ብሎ ካለው አገር ወደብ ጋር አብሮ በጋራ የመጠቀም ስራ በኢትዮጵያ የተጀመረ አይደለም። ብዙ ሀገሮች አሉ land locked የሆኑ ወይም በመሬት በደረቅ መሬት የተከበቡ። እነዚህ ሀገሮች ወደብ ካላቸው ሀገሮች ጋር በጋራ ተባብሮ የሚሰሩበት ሁኔታ ነው ያለው። ይሄ ለኢትዮጵያም የሚሰራ ሕግ እስከሆነ ድረስ በጋራ ተባብረን አብረን ወደቦችን አልምተን መጠቀም ምንም ማንንም የሚጎዳ አይደለም፣ ሁለቱንም ህዝቦች የሚጠቅም አይደለም። የኢትዮጵያ መንግስትም በኃይል ነው ይሄንም አድርገው ብሎ አይደለም እየቀረበ ያለው። እንነጋገር፣ እንወያይ። ምክንያቱም ይሄ የምንፈልገው ወደብ ለ120 ሚሊዮን ህዝብ ከዛ በላይ ለሆነ ህዝብ በጣም አስፈላጊው ነው። ይሄ ከሌለ ወደፊት የሚፈጠረው ነገር ጎረቤቶቻችንንም ጭምር ነው የሚጎዳው፣ የእኛ ነገር ብቻ ሳይሆን። ስለዚህ በዚህ ዙሪያ ያለው ነገር ላይም ጎረቤቶቻችን እንደ ስጋት ሊያዩን አይገባም። አብረን ተባብረን ልናድግ የኢኮኖሚ እድገት እምቅ አቅም ያለው አገር ነው ብሎ ይህንን opportunity ለመጠቀም ዝግጁ መሆን ነው የሚገባቸው የሚል እምነት ነው ያለኝ። ስለዚህ በዚህ በኩል ብዙ ችግር ነው ወይም አሳሳቢ ጉዳይ ነው ተብሎ የሚታይ አይደለም። ከዛ አልፎ ግን ለሌሎች የተለያዩ ታሪካዊ ጠላቶች ለመላላክ የተወሰነ ጥቅማ ጥቅም አግኝቶ በሀገራችን ጥቅም ላይ ጉዳት ለማድረስ የሚንቀሳቀሱ ካሉ ደግሞ ቅድም እንዳልነው በዋናነት በዲፕሎማሲያዊ መንገድ ችግሩን ለመፍታት ጥረት ይደረጋል። ከዛ አልፎ የሚመጣ ደግሞ በመከላከያም ራስን የመከላከል መብቱን ተጠቅሞ አገሮች ራሳቸውን መከላከል ስለሚችሉ በዚህ ዙሪያም እንደ ሀገር ዝግጁ ነን ብዬ ነው የማምነው በእኔ በኩል።
መልካም ዶክተር፣ የጎረቤት ሀገሮች ሰላም ላይ በተለይ ብሔራዊ ጥቅማችንን ባስጠበቀ መልኩ እንዴት ነው ግንኙነታችን መቀጠል ያለበት የሚለው ላይ ሀሳብ ይስጡንና ወደ ማጠቃለያ ሀሳቦች እንሄዳለን።
አዎ፣ ተደጋግሞ እንደተባለው ኢትዮጵያ ጥቅም አላት፣ ህዝቧ መጠቀም አለበት። ያንን ጥቅም ሊያስከብር የሚችሉ ግንኙነት፣ ዲፕሎማሲያዊ ግንኙነት የግድ መገንባት አለባቸው። ይህን በማድረግ ሂደት ግን ለምሳሌ ኢትዮጵያ አሁን የወደቡንም ስላነሳች ማለት ነው። ይህን በማድረግ ሂደት ግን immediate ከሆኑት ጎረቤቶቿ ጋር፣ እኔ immediate ነው የምለው ምክንያቱም እነዚህ ሶማሌ፣ ኤርትራ፣ ጅቡቲ፣ ኬንያ እንኳን ብዙ እንትን የለም። ከነዚህ ጋራ በሆደ ሰፊነት ነው ኢትዮጵያ መቅረብ ያለባት። ምክንያቱም ኢትዮጵያ አንደኛ በ demography ስንመለከት ሁሉም ቢደመሩ ግማሽም አያክሉም። በሀብትም በ resource ም እነሱ ራሳቸው የሚጠቀሙበት፣ በኮንትሮባንድ እየፈሰሰላቸው የሚጠቀሙበት የተትረፈረፈ ሀብት አላት። እነዚህን ነገሮች ስርዓት እያደረገች ከነሱ ጋራ በተቻለ engagement መሄድ ይኖርባታል። ይሄን ለምሳሌ የጅቡቲን ባለፈው ከአልሲሲ ጋራ ሲፈራረሙ አንድ ወዳጄ ይሄ መንግስት እውነት ስራ መስራት የሚችል ከሆነ አሁን ጫት ማቆም አለበት አለ። አንድ ትንሽ የፖለቲካ error አንዱ ሲሰራ ትልቁን የዲፕሎማሲ መሳሪያሽን አታበላሽም። ጫታችንን ታስቀርብናለህ፣ ብታርፍ ይሻላል ማለት ያለበት የጅቡቲ ሕዝብ ነው እንጂ እኔ አይደለሁም። ስለዚህ ኢትዮጵያ ይሄ ህዝብ ለህዝብ ግንኙነት በተለይ ከሶማሌ፣ ከጅቡቲ፣ ከኤርትራ፣ ከሱዳን ጋር ያለው ህዝብ ለህዝብ ግንኙነት ዲፕሎማሲ መጎልበት አለበት። በጣም በቅርቡ የውጭ ጉዳይ ሚኒስቴር ኢንስቲትዩቱ እነ ብሌን ማሞ ሲያካሄዱት የነበረው ውይይት በስፋት መቀጠል አለበት። እሱ አሁን ከገልፍና ከመካከለኛው ምስራቅ ጋር ያለን ግንኙነት ነው ብዙ ውይይት የተደረገበት የነበረው። ይህም ውይይት ያስፈልገዋል። Djiboutians ምንድን ነው ስለ ኢትዮጵያ የሚሉት? Djiboutians እኮ ብትሄጂ ድሬዳዋ ነው ቤታቸው ብሎ የሚያስቡት። እና ይህን ግንኙነት ማጠናከር፣ ከነሱ ጋር engage ማድረግ፣ ልክ እዚህ እንወያይ ነገሮችን በውይይት እንፍታ እንደምንለው ሁሉ ከእነሱም ጋር መወያየት ያስፈልጋል። ይሄ ማለት ግን ጥቅማችንን እንተዋለን ማለት አይደለም። ጥቅማችንን በተሻለና በሰለጠነ መንገድ እንውሰደው ማለት እንጂ እኛ ባልፈለግነው ሰዓት፣ በማናውቀው ሰዓት እኮ ብዙ ጊዜ እንደሚባለው ይህ ህዝብ እየለማ እያደገ ብዙ ነገሮች እያደረገ ሲሄድ ምን ይፈነዳል እኮ፣ ገበያ ይፈልጋል መውጫ። ከውጭ የሚመጡት እኮ እንዴ እንውሰድ እንጂ የሚሉበት ሁኔታ ይመጣል። እና ያም ስላለ እነዛን ጥጎችን በደንብ ጠብቆ መሄድ ያስፈልጋል። በአሁኑ ሰዓት ኢትዮጵያ በጣም እድለኛ ነች። ኤርትራ ስትገነጠልና አሰብና ምጽዋን ስናጣ ማን ነገሩን manipulate እንደሚያደርገው እንኳን በደንብ አናቅም ነበር፣ መረጃ አልነበረንም። ዛሬ ግን እንደው በትንሹም ቢሆን እድሜ ለአንድ የስለላ ድርጅት፣ የሱዳን ስለላ ድርጅት ኃላፊ የነበረው በቅርቡ በካንሰር የሞተው ዘረገፈው። እንዴት ግብጾችና ሱዳኖች ያንን የሻቢያንና የወያኔን እንትን ረድተው አዲስ አበባ እንዴት እንዳደረሱት፣ አውሮፕላኑን እያሽከረከረ የመጣው የስለላ ድርጅቱ ሰው ነው። እና እንዴት እንደ አወቅን አሁን እናውቃለን። አሁን ከሞኝነት አይደለም የምንሄደው። በእውነት ማን ነው ታሪካዊ ጠላታችን፣ ማን ነው ውስጣችን ሁልጊዜ መርዝ የሚረጨው የሚለውን እናውቃለን። ማወቅ እጅግ በጣም ይጠቅማል። ካወቅን ደግሞ ምንድነው ሰከን ባለ ሁኔታ እንሄዳለን። ይሄ ማለት ኃይል ሲያስፈልግ ኃይል አንጠቀምም ማለት አይደለም።
መልካም ዶክተር፣ በጣም አመሰግናለሁ። የመጨረሻ ሀሳብ የምናደርገው እንግዲህ በውይይታችን ብዙ ነገሮች ነው ያነሳ ነው። በተለይ ዘላቂ ሰላምን ለማምጣት፣ ሰላምን ለማጽናት እያንዳንዱ ሰው ምን ይጠበቅበታል፣ የማህበረሰብ ክፍሎች የምንላቸው የሀገር ሽማግሌዎች፣ የሃይማኖት አባቶች ስንል ወጣቶች ብለን አንስተናል እና መንግስት ግን እንደ መንግስት በትኩረት እሰራዋለሁ ብሎ ያሰባቸው ነገሮች ምንድን ናቸው? በሰላም ሚኒስቴር በኩል አምባሳደር።
ጥሩ፣ እንግዲህ ሰላም ለማጽናት በአንድ ተቋም የሚሰራ ስራ አይደለም። የተቋማት መተባበር፣ ሁሉም ኃላፊነቱን የመወጣት፣ የማህበረሰቡ ትብብር፣ የተለያዩ የማህበረሰብ አደረጃጀቶች ትብብር እና ኃላፊነትን መወጣት የሚጠይቅ ነው።
ዘላቂ ሰላም ያጸኑ ሀገራት ተብሎ በቅርብ ጊዜ የወጣ ነበረ። እንደ ዓለም አቀፍ ደረጃ እንደነ አይስላንድ፣ አየርላንድ፣ ኒውዚላንድ የመሳሰሉ ሀገሮች በመጀመሪያዎቹ ተርታ የሚቀመጡ ሀገሮች ናቸው። እነዚህ ሀገሮች ምን አድርገው ነው ዘላቂ ሰላምን በዛ ደረጃ ያረጋገጡት? ብዙዎቹ በዛ ደረጃ ያሉ ሀገሮች አሁን የዜጎቻቸውን የደስተኛነት ደረጃ ነው የሚለኩት እንጂ እዚህ ጋር ግጭት ተፈጠረ እዚህ ጋር እንዲሆነ አይደለም። ዜጎቻችን ደስተኛ ናቸው ወይስ አይደሉም፣ ምን ያህል ነው ደስታቸው የሚገለጸው የሚለውን ያን parameter አዘጋጅተው በዛ ደረጃ የሚለኩ ሀገሮች ናቸው። በዛ ደረጃ ደርሰዋል። እኛም ከሰራን የማንደርስበት ምክንያት የለም። ጊዜ ሊወስድ ይችላል። ነገር ግን ከመጀመሪያው ጀምሮ ለዚህ አልመን ሁሉም ተቋም በተለይ የመንግስት ተቋም ስራውን መስራት ይኖርበታል። ምክንያቱም የዘላቂ ሰላም element ኦች ወይም principle ኦች የሚባሉ አሉ። እነዛን በአንድ ተቋም አይደለም የሚሰራው። ለምሳሌ ማህበራዊ ፍትህን ማስፈን ይላል። ማህበራዊ ፍትህን ማስፈን አንዱ principle ነው። ማህበራዊ ፍትህን በተለይ በህብረተሰብ ውስጥ የተዛባ ነገር ካለ፣ በአንድ ሰው ላይ በአንድ ማህበረሰብ ላይ የተዛባ ነገር ካለ ይሄ ነገር እኔንም ይመለከተኛል መስተካከል አለበት የሚል ዜጋ መፈጠር አለበት። Awareness መኖር አለበት። ያ ዜጋ በዛ ደረጃ በንቃት የትኛውም ዜጋ ችግር ውስጥ መግባት የለበትም ብሎ ለዛ ዜጋ በእኩል መቆም አለበት። በእኩል ድምፅ መሆን ይኖርበታል። ለዛ ንቃተ ህሊናው መዳበር ይኖርበታል። ይህን ስራ ደግሞ ሁሉም የመንግስት አካላት ናቸው መስራት የሚኖርባቸው። ሌላው የመልካም አስተዳደር መረጋገጥ አለበት። መልካም አስተዳደር በሁሉም የመንግስት ተቋማት ነው በሚሰጡት አገልግሎት ማህበረሰቡን ማገልገል ያለባቸው። የመልካም አስተዳደርን ያላረጋገጠ የመንግስት ተቋም ካለ ዘላቂ ሰላም ሊመጣ አይችልም። ምክንያቱም ቅሬታ ይፈጥራል ዜጋው እዛ። መንግስት እየሰራቸው ያሉ ስራዎች አሉ። ይህንን ለማረጋገጥ የተከተላቸው ሪፎርሞች አሉ። በተለይ ከዚህ ከቴክኖሎጂ ጋር ከ IT ጋር አስተሳስሮ በአንድ ማዕከል አገልግሎትን መስጠትና ዜጋው የሚፈልገውን ነገር በተቀላጠፈ ስርዓት እንዲያገኝ የማድረግ ስራ በጣም ጥሩ ጅምር ነው ያለው። ይሄ ነው መጠናከር ያለበት። እዚህ ፌዴራል ደረጃ ላይ ብቻ ሳይሆን እስከ ታች እስከ ቀበሌ ድረስ ቅድም አንድ ጠያቂያችን ሲገልጽ ነበር። በወረዳ በቀበሌ ይሄ ነገር መሰራት አለበት የሚል ትክክል ነው። ከዛ ጀምሮ ይሄ ነገር መረጋገጥ ይኖርበታል። ስለዚህ ይሄ የሁሉም የመንግስት ተቋማት የጋራ ስራ ነው። አንዱ ተቋም ከውስጡ ካጎደለ ያ ዘላቂ ሰላም የሚለውን ጥያቄ ውስጥ ያስገባዋል ማለት ነው። ምክንያቱም ቅሬታ ይይዛል ያ ዜጋ። ቅሬታ ከያዘ ደግሞ ለተለያዩ ተጽዕኖች ተጋላጭ ነው የሚሆነው እና ሌሎችም በተመሳሳይ ሁኔታ ይኖራሉ። የህግ የበላይነትን ማረጋገጥ፣ ሰብአዊ መብት መከበር፣ አካታች የፖለቲካ ስርዓት፣ ፍትሐዊ ተጠቃሚነት፣ እነዚህ በሙሉ የዘላቂ ሰላም principle ኦች ናቸው። እነዚህን የሚያረጋግጡ የተለያዩ የመንግስት ተቋማት ናቸው። እነዚህ እስካልተረጋገጡ ድረስ ደግሞ ሰላም ሚኒስቴር በሚሰራው ስራ ብቻ ዘላቂ ሰላም ስለማይረጋገጥ ሁሉም ኃላፊነቱን መወጣት ይኖርበታል። ይሄ ወደፊትም እንዴት አብረን እንሰራለን የሚለው በተለያየ መልኩ በፖሊሲያችን ውስጥም እየተቀረጸ ስላለ ያንን የጋራ መድረክ ኖሮን ሁሉም ይህን ኃላፊነት እየወሰደው ማህበረሰቡን በዚህ ደረጃ ማገልገል እንዲችል የሚደረግ ነው የሚሆነው። ስለዚህ ከዚህ አንጻር ዘላቂ ሰላምን ማምጣት ይቻላል። ጊዜ ሊወስድ ይችላል። ህብረተሰቡም ማህበረሰቡም የተለያዩ አደረጃጀቶች በዚህ ጉዳይ ላይ ግን ኃላፊነታቸውን ከተወጡ በአጭር ጊዜ ውስጥ ወደ ተሟላ ዘላቂ ሰላም ሊገባ የሚችልበት ሁኔታ ይኖራል የሚል እምነት አለኝ።
መልካም። አምባሳደር እሸቱ ደሴ በሰላም ሚኒስቴር የሚኒስትሩ አማካሪ፣ እንዲሁም ዶክተር አለማየሁ አረዳ የማህበራዊ ሳይንስ ተመራማሪ፣ ሁለታችሁም ስቱዲዮ ድረስ መጥታችሁ ቆይታ ስላደረግን ከልብ አመሰግናለሁ።
እናመሰግናለን።
ውድ ተመልካቾች፣ እናንተም በያላችሁበት ሆናችሁ በዛሬው ዳጉ ውይይታችን ሰላምን ማጽናት በሚል ርዕሰ ጉዳይ ላይ ያደረግነው ውይይት ስለተከታተላችሁ፣ ደውላችሁ ሀሳባችሁንም ያጋራችሁን ከልብ እናመሰግናለን።